ከመጽሐፍ ቅዱስ አይደለም፣ መጽሐፍ ቅዱሳዊ ነው። የጻፈውም ሰው ፓስተር ነው። የዕለት ተዕለት ህይወታችንን የሚመለከት ነገር ነው እና በጣም stick አደረግኩ እኔ ከዚህ መጽሐፍ ጋር። ለምን ሳነበው በጣም የተጠቀምኩበት ስለሆነ ወገኔም ቢጠቀም ብዬ ነው ወደ እናንተ እያመጣ ያለሁትና ብዙ የመጽሐፍ ቅዱስ ጥቅሶች ስላሉት ቀስ ብዬ አነባለሁ። መጽሐፍ ቅዱስ ጥቅሶቹን እየያዛችሁ ለራሳችሁ ቁጭ ባላችሁ ጊዜ እያነበባችሁ ራሳችሁን ትፈትሹበታላችሁ፣ ይጠቅማችኋል። በጽሞና አንብቡ። ስራ ቦታ ያልሆናችሁ ወይም የማትነዱ ቤት ውስጥ ቁጭ ብላችሁ የምታዳምጡ እህቶቼና ወንድሞቼ ጻፉ፣ ግድ የላችሁም፣ አንድ ቀን ይጠቅማችኋል። ጥቅሶቹን ያዙ ብዬ እመክራችኋለሁ። ወደ ንባብ እሄዳለሁ። ጌታ ኢየሱስ የተባረከ ይሁን። ዛሬ የማቀርብላችሁ አርዕስቱ በፈተና ውስጥ ማደግ ይላል። በፈተና ውስጥ ማደግ እንግዲህ ይሄ የዕለት ተዕለት የኛ የምናየው ነገር ነው። ዕለት ተዕለት በተለይ እኛ አማኞች ዕለት ተዕለት እንፈተናለን። ያለነው በወደቀ ዓለም ውስጥ ያለነው በጠላት ግዛት ውስጥ ስለሆነ ፈተና የለም ብሎ ሰውነታችን ማሰብ የለበትም፣ መንፈሳችን ማሰብ የለበትም። በፈተና ውስጥ የምንኖር ሰዎች ነን። ፈተና ውስጥ ግን እንዴት እናድጋለን? ፈተናውን እንዴት ለጥቅማችን ይሆናል? ፈተናው ደግሞ እንዴት ይጥለናል የሚለውን ነው የሚያሳየን ይሄ ሰው። ይህንን ክፍል አነብላችኋለሁ፣ አዳምጡኝ። በፈተና ውስጥ ማደግ። በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወት አክሊል ያገኛል። የያዕቆብ መልእክት ምዕራፍ 1 ቁጥር 12። ማርቲን ሉተር ኪንግ እንዲህ ይላል፣ ፈተናዎቼ ለስነ መለኮት ከፍተኛ ዲግሪዎቼ ናቸው ይላል። በማንኛውም ፈተና መልካም ነገር ለማድረግ ጥሩ አጋጣሚ ነው። ደግመዋለሁ፣ ማንኛውም ፈተና መልካምን ነገር ለማድረግ ጥሩ አጋጣሚ ነው። በመንፈሳዊ እድገት ጉዞ ላይ ፈተና ክፉ ነገር ለማድረግ አጋጣሚ እንደሚሆን ሁሉ ትክክለኛውን ነገር ለማድረግም በጥሩ አጋጣሚ መሆኑን በምትረዳበት ጊዜ ፈተና እንቅፋት ከመሆን ይልቅ እንደ መረማመጃ ይሆንልሃል። ፈተና የሚያቀርብልህ ምርጫን ነው። እደግመዋለሁ፣ ፈተና የሚያቀርብልህ ምርጫን ነው። ሰይጣን አንተን ለማጥፊያነት የሚጠቀምበት ዋና መሳሪያው ፈተና ቢሆንም እግዚአብሔር አንተን ለማሳደጊያ ይፈልገዋል። ከኃጢአት ይልቅ መልካም ነገር ለማድረግ በምትመርጥበት ጊዜ ሁሉ የክርስቶስ ባህሪን በማዳበር ላይ ነህ። ይህንን ለመረዳት መጀመሪያ የኢየሱስን ባህሪያት ለይተህ ማወቅ አለብህ። የኢየሱስ ባህሪያት ትክክለኛ መገለጫ ከሆኑት አንዱ የመንፈስ ፍሬ ነው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው። ገላትያ 5 ቁጥር 22። እነዚህ 9 መስፈርቶች ታላቁ ትእዛዝ ተስፋ ብሎ የገለጠባቸው ሲሆኑ የኢየሱስ ክርስቶስን ባህሪ ውብ በሆነ መንገድ ይገልጣሉ። ኢየሱስ በፍጹም ፍቅር፣ ደስታ፣ ሰላም፣ ትዕግስትና ሌሎችም የመንፈስ ፍሬዎች በአንድ አካል የተገለጠበት ነው። የመንፈስ ፍሬ በውስጣችን አለ ማለት ኢየሱስን መሰልን ማለት ነው። እንዴት ነው ታዲያ መንፈስ ቅዱስ እነዚህን 9 የመንፈስ ፍሬዎች በህይወትም የሚያፈራቸው በህይወትህ የሚያፈራቸው? በቅጽበት ነው የሚፈጥራቸው? አንድ ቀን ከእንቅልፍ ስትነቃ ወዲያውኑ ባህሪያቶቹ በዳበረ ሁኔታዎች ትሞላለህ? እንዲህ አይሆንም። ፍቅር ፍሬ ሁልጊዜ የሚያድገውና ፍሬ ሁልጊዜ የሚያድገውና የሚበስለው ቀስ በቀስ ነው። ቀጥሎ ያለው አረፍተ ነገር በህይወትህ ከምትማራቸው እጅግ ጠቃሚ መንፈሳዊ ህይወቶች አንዱን ይገልጻል። እግዚአብሔር መንፈስ ቅዱስን በህይወትህ የሚያሳድገው ከሚጠቅምህ ባህሪ ፍጹም ተቃራኒ እንድታይ በሚፈትኑህ ሁኔታዎች ውስጥ እንድታልፍ በማድረግ ነው። የባህሪ እድገት ሁልጊዜ ምርጫን ያካትታል። ምርጫ እንዲኖርህ የሚያደርገው ደግሞ ፈተና ነው። ለምሳሌ እግዚአብሔር በሚወዱት በሚያስቸግሩ ሰዎች ባህሪዎች በማኖር ፍቅርን ያስተምርሃል። ባህሪህን ሀዘን ውስጥ በሆንክ ሆነን ወደ እርሱ ፊታችንን ስንመልስ እግዚአብሔር እውነተኛ ደስታን ያስተምረናል። ጊዜያዊ ደስታ በውጫዊ ሁኔታዎች፣ እውነታና ደስታ ግን ከእግዚአብሔር ባህሪ ግንኙነት ላይ የተመሰረተ ነው። እግዚአብሔር ነገሮችን እኛ ባቀድነው መሰረት እንዲሄድ ማድረግ ሳይሆን የትርምስና ግራ የመጋባት ጊዜን በህይወታችን እንዲመጣ በመፍቀድ እውነተኛ ሰላምን በውስጣችን ያዳብራል። አንድ ሰው ውብ የሆነ ፀሐይ መጥለቅ ወይንም በመመልከት ወይንም በእረፍት ጊዜው በመዝናናት ሰላም ሊኖረው ይችላል። እውነተኛ ሰላምን ለመማር የምንችለው ግን እንድንጨነቅ ወይም እንድንፈራ በሚያደርጉ ሁኔታዎች ውስጥ ሆነን በእግዚአብሔር ለመታመን በመምረጥ ነው። በተመሳሳይ ሁኔታ ትዕግስትን በህይወታችን የምናዳብረው እንድንጠብቅ የሚያደርጉንን፣ እንድንቆጣ ወይም እንድንበሳጭ የሚያደርጉትን ሁኔታዎች ውስጥ በትዕግስት ሆነን ስንጠብቅ ነው። እግዚአብሔር ምርጫን የሚፈቅድልን እያንዳንዱን የመንፈስ ፍሬ በተቃራኒ ሁኔታ በመጠቀም ነው። መጥፎ ለሆኑ ተፈትነህ የማታውቅ ከሆንክ ጥሩ ሰው ነኝ ለማለት አትችልም። ታማኝነትህን የሚፈትን አጋጣሚ ውስጥ ካላለፍክ ታማኝ ነኝ ማለቱ ይሳንሃል። ሐቀኝነት፣ እምነት ማጉደል ፈተናን በማሸነፍ ይገነባል። ትህትና የሚያድገው ደግሞ በመታበይ አሻፈረኝ ስትል ነው። መታበይን አሻፈረኝ ስትል ነው። ጽናት የሚያድገው ተስፋ ቆርጠህ እንድትተወው ለሚያደርግ ፈተና የማትበገር በሆንክ ጊዜ ሁሉ ነው። አንድን ፈተና ድል ማድረግ ባደረግክ ጊዜ ሁሉ ይበልጥ ኢየሱስን እየመሰልክ ትሄዳለህ። የፈተና አሰራር። ሰይጣን አሰራሩ በሙሉ ሊታወቅ የሚችል መሆኑን መረዳት ይጠቅማል። ሰይጣን ከፍጥረት መጀመሪያ አንስቶ በተመሳሳይ ስትራቴጂና ተንኮሉ ነው የሚጠቀመው። ፈተናዎች ሁሉ ተመሳሳይና አሰራሮቹ ነው የሚከተለው። ተመሳሳይ አሰራሮችን ነው የሚከተለው። ለዚህ ነው ጳውሎስ የሱን እቅድ አንስተውም ሁለተኛ ቆሮንቶስ ምዕራፍ 2:11 ያለው። ሰይጣን አዳምና ሔዋንን እንዲሁም ኢየሱስ ላይ የተጠቀመባቸው አራት የፈተና ደረጃዎች መኖራቸውን ከመጽሐፍ ቅዱስ እንማራለን። አንደኛ ደረጃ፣ ውስጥህ ያለውን ፍላጎት ሰይጣን ያውቀዋል። ኃጢአትም ፍላጎት ሊሆን ይችላል። ኃጢአት ፍላጎት ሊሆን ይችላል። የበቀል ወይም ከሌሎች የበላይ የሆን ወይም ደግሞ ተገቢ የሆነ ፍላጎት፣ ለምሳሌ ለመፈቀር፣ ለመከበር ወይም ለመደሰት መፈለግ። ፈተና የሚጀምረው ተገቢ ካልሆነ አንድ ፍላጎት እንድትሸነፍ ወይም ተገቢ የሆነውን ፍላጎት በተሳሳተ መንገድ እንድትፈጽም ሰይጣን ሐሳብ በሚያቀብልህ ጊዜ ነው። በአቋራጭ መንገድ ላለመሄድ ሁልጊዜ ተጠንቀቅ። አቋራጭ አካሄዶች ብዙ ጊዜ ፈተናዎች ናቸው። ሰይጣን እንዲህ በማለት ያንሾካሹክልሃል። ላንተ ነው የሚገባ፣ አሁኑኑ የራስህ አድርገው፣ ይገባሃል፣ አስደሳች ምቹ ይሆንልሃል፣ ወይም የተሻለ ስሜት እንዲኖር ያደርጋል። ፈተና በዙሪያችን ነው ያለው ብለን እናስባለን። ፈተና በዙሪያችን ነው ያለው ብለን እናስባለን። እግዚአብሔር ግን የሚነግረን ፈተና ውስጣችን የሚጀምር መሆኑን ነው። ውስጣዊ ፍላጎት ከሌለ ፈተና ሊያጠቃህ አይችልም። ፈተና ሁልጊዜ የሚጀምረው በሁኔታዎች ሳይሆን ከአእምሮ ውስጥ ነው። ኢየሱስ እንዲህ ብሏል፣ ከውስጥ ከሰው ልብ የሚወጡ ክፉ ሐሳብ፣ ምንዝር፣ ስርቆት፣ ሰው መግደል፣ ዝሙት፣ መስገብገብ፣ ክፋት፣ ማታለል፣ ማዳራት፣ ምቀኝነት፣ ስም ማጥፋት፣ ትዕቢት፣ ስንፍና ናቸው። እነዚህ ክፉ ነገሮች ሁሉ ከሰው ይወጣሉ፣ ሰውንም ያረክሱታል። ማርቆስ 7 ከቁጥር 21 እስከ 23። ያዕቆብም ደግሞ እንዲህ አለ፣ በእናንተ መካከል ያለው ጦርነት እና ጠብ ከየት የመጣ ነው? በውስጣችሁ ከሚዋጉ ምኞቶቻችሁ አይደለምን? ያዕቆብ 4:1 ይለናል። ሁለተኛ ደረጃ ጥርጣሬ ነው። ሰይጣን እግዚአብሔር ስለ ኃጢአት የተናገረውን እንድንጠራጠርና እንዲህ እንድንል ሊያደርገን ይሞክራል። በእውነት ይህ ስህተት ነውን? በእርግጥ እግዚአብሔር ይህንን ታደርጋለህ ብሏልን? እግዚአብሔር ይህንን የከለከለው ሌላውን ሰው ነው ወይም ሌላ ጊዜን አይደለምን? ደስ እንዲለኝ እግዚአብሔር አይፈልግም?
መጽሐፍ ቅዱስ እንዲህ በማለት ያስጠነቅቀናል። ማንኛውም ከሕያው እግዚአብሔር የሚያስኮበልል ኃጢአትና የማያምን ልብ እንዳይኖረው ተጠንቀቁ። ዕብራውያን 3:12። ሶስተኛ ደረጃው ማታለል ነው። ሰይጣን እውነት ለመናገር ስለማይችል የሐሰት አባት ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ተብሏል። የሚነግረን ነገር ሁሉ ሐሰት ወይም ግማሽ እውነት ይሆናል። ሰይጣን እግዚአብሔር በቃሉ የተናገረውን ለመተካት ሲል አትሞትም፣ እንደ እግዚአብሔር አዋቂ ትሆናለህ፣ ምንም አይመጣብህም፣ በፍጹም ማንም አያውቅብህም፣ ችግርን ታስወግድበታለህ፣ ሁሉ የሚያደርገውን ትንሽ ኃጢአት እኮ ነው በማለት ውሸቱን ይደረድራል። ይሁን እንጂ ትንሽ ኃጢአት ትጸነስና ቀስ በቀስ ራሱን ይገልጻል። አራተኛ አለመታዘዝ ነው። ከአእምሮ ውስጥ ስታጫውተው የቆየኸውን ኃጢአት በድርጊት ትገልጠዋለህ። እንደ ሐሳብ የተጀመረው ነገር ጸባይ ሆኖ ይወለዳል። ትኩረትህን ለያዘው ነገር ሁሉ ትሸነፋለህ። የሰይጣንን ውሸት በማመን ያዕቆብ እንዲህ በማለት ከሚያስጠነቅቅ ወጥመድ ውስጥ እንዳትገባ ተጠንቀቅ። ነገር ግን እያንዳንዱ የሚፈተነው በራሱ ክፉ ምኞት ከጸነሰች በኋላ ኃጢአት ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞቼ ሆይ አትሳቱ። ያዕቆብ 1:14-16። ፈተናን ማሸነፍ። የፈተናን አሰራር መረዳቱ ይጠቅማል። ታሸንፈው ዘንድ ልትወዳቸው የሚገቡ የተለያዩ እርምጃዎች እነሆ። አትፍራ። አንደኛ፣ አትፍራ። ብዙ ክርስቲያኖች የሚፈተኑ ሐሳባቸውን ለማሸነፍ ባለመቻላቸው የበደለኝነት ስሜት እየተሰማቸው ከመፈተን ያለፍኩ አይደለሁም እያሉ ተስፋም ይቆርጣሉ። በፈተናቸው ያፍራሉ። በመፈተናቸው የሚያፍሩ ክርስቲያኖች አሉ። ይህ በክርስትና ሕይወት መምሰልን በትክክል አለመረዳት ነው። መቼም ቢሆን ከፈተና አንድንም። በአንድ በኩል ፈተናን እንደ በጎ ነገር ልንቆጥረው እንችላለን። ክፉ ፈቃዱን በፍጹም በመፈጸም ላይ ያሉ ሰዎች የራሱ ስለሆኑ ሰይጣን አይፈትናቸውም። ፈተና የድካም ወይም የዓለማዊነት ምልክት ሳይሆን ሰይጣን የሚጠላህ የመሆኑ ምልክት ነው። ሰው በመሆናችን በወደቀው ዓለም በመኖራችን የሚጠብቀን ነገሮች ክፍልም ነው። በመሆኑም በፈተና አትደንግጥ፣ አትደነቅ፣ አትደናገጥ ወይም ተስፋ አትቁረጥ። ፈተና አይቀሬ መሆኑንና ሙሉ ለሙሉ ልታስወግደው የማትችል መሆኑን ተገንዘብ። መጽሐፍ ቅዱስም ማንም ሲፈተን እንጂ ከተፈተናችሁ አላለም። ጳውሎስ እንዲህ ይመክረናል፣ በሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ሁለተኛ፣ መፈተን ኃጢአት አይደለም። ፈተና ኃጢአት የሚሆነው በተሸነፍክ ጊዜ ብቻ ነው። ማርቲን ሉተር ኪንግ እንዲህ ብሏል፣ አዕዋፍ ከራስህ በላይ እንዲበሩ ልትከለክላቸው አትችልም። ከራስህ ላይ ጎጇቸውን እንዲሰሩ ለማድረግ ግን አትፈቅድም። ሰይጣን ሐሳቡን እንዲያቀርብልህ ልትከለክለው አትችልም። የሚያቀርብልህን ሐሳብ እምቢ ልትለው ግን ትችላለህ። እደግመዋለሁ። ሰይጣን ሐሳቦችን እንዲያቀርብልህ ልትከለክለው አትችልም። የሚያቀርብልህን ሐሳብ ግን እምቢ ልትለው ትችላለህ። ምኞት በአካልም ለማድረግ የምትፈልጉትን ነገር በአእምሮ ለመፈጸም የምትመርጥበት ክንውን ነው ምኞት። ኃጢአት የመስራት ፍላጎት ሳይኖርህ በተቃራኒ የጾታ ውበት የመሳብና የስሜት መነሳሳት ይገጥምህ ይሆናል። ብዙ ሰዎች በተለይም የክርስቲያን ወንዶች የእግዚአብሔር ስጦታ በሆነ ሰውነታቸው ያለ ሆርሞችን በመስራታቸው በደለኝነት ይሰማቸዋል። አንዲት ውብ ሴት እንደተመለከቱ የመመኘት ኃጢአት የፈጸሙ ያህል ስለሚቆጥሩ ፍርሃት፣ በደለኝነት ይሰማቸዋል። ውበታዊ መስህብ በአካል ለማድረግ የምንፈልገውን ማሰላሰል እስክናካሄድ ድረስ ኃጢአት አይደለም። እስካላሰላሰልነው ድረስ ኃጢአት አይደለም። ወደ እግዚአብሔር ይበልጥ በቀረብክ መጠን ሰይጣን ይበልጥ ሊፈትንህ ይሞክራል። በእውነት የእግዚአብሔር ልጅ ስትሆን ሰይጣን እንደተደራጀ የወንጀለኞች ቡድን መሪ ሊያጠፋ ኮንትራት ተዋውሎብሃል።
ደግመዋለሁ። በእውነት የእግዚአብሔር ልጅ ስትሆን ሰይጣን እንደተደራጀ የወንጀለኞች ቡድን መሪ ሊያጠፋ ኮንትራት ይዋዋልብሃል። ጠላቱ ነህ። ስለዚህ ለውድቀትህ በማሴር ላይ ነው። አንዳንዴ በመጸለይ ላይ ያለ ሰይጣን ሐሳብህን ሊያዛባና ሊያሳፍርህ በማቀድ ያልተለመደ ክፉ ሐሳብ ወደ አይምሮህ ያመጣል። በድርጊቱ አትደናገጥ ወይም አትፍራ። ሰይጣን ጸሎትህን ስለሚፈራው ሊያሰናክልህ የተቻለውን ሁሉ የሚያደርግ መሆኑን ግን ተገንዘብ። እንግዲህ እንዲህ ያለውን ነገር እንዴት አስባለሁ በማለት ራስን ከመኮነን ድርጊቱን የሰይጣን ጣልቃ ገብነት መሆኑን ተገንዘብና ትኩረትን በፍጥነት በእግዚአብሔር ላይ አድርግ። የምትፈተንበትን ሁኔታ ለይተህ አውቀህ ንቁ ሁን። ከሌሎች ይልቅ ለፈተና ይበልጥ የሚጋብዙ አንዳንድ ሁኔታዎች አሉ። አንዳንዴ ወዲያውኑ እንድትወድቅ የሚያደርጉ ሌሎቹ ምንም የማያስቸግሩ ይሆናሉ። እነዚህ ሁኔታዎች በተለይ በድካምህ ላይ የሚመጡ ስለሆኑ ለይተህ ልታውቃቸው ይገባል። ምክንያቱም የሚያሰናክልህ ምን መሆኑን ሰይጣን በትክክል ስለሚያውቅ ወደ ሁኔታዎቹ ሊወስድህ ያለማቋረጥ ይተጋል። ጴጥሮስ እንዲህ በማለት ያስጠነቅቀናል። ራሳችሁን የምትገዙ ሁኑ፣ ንቁ። ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ወዲያና ወዲህ ይዞራል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። መቼ ነው በጣም የምፈተነው? ከሳምንቱ በየትኛው ቀን ነው? ከቀኑ በየትኛውስ ጊዜ ነው? የት ነው በጣም የምፈተነው? በስራ ቦታዬ ነው? በቤት፣ በጎረቤት፣ በስፖርት ቦታ፣ ከከተማ ውጪ፣ በአውሮፕላን ማረፊያ ወይስ እንግዶች ማረፊያ ሆቴል ውስጥ? እንዲህ ብለህ ራስህን ጠይቅ። በጣም በተፈተንኩ ጊዜ አብሮኝ የነበረ ማን ነው? ጓደኞቼ፣ የስራ ባልደረቦቼ፣ የማላቃቸው ሰዎች ወይስ ብቻዬን ነበርኩ? ይህንንም ጠይቅ። በጣም የምትፈተንበት ወቅት ምንድን ነው የሚሰማኝ? የምትፈተነው የምትደክምበት፣ ብቻህን በምትሆንበት፣ በሚሰለችህና በተከፋህ ጊዜ ሊሆን ይችላል። ጉዳት በደረሰብህ፣ በተቆጣ፣ በተጨነቅ፣ አንዳች ታላቅ ነገር በተከናወነልህ ወይም መንፈሳዊ ከፍታ በተሰማ ጊዜ ይሆናል። የምትፈተንባቸውን የተለያዩ ሁኔታዎች ለይተህ ማወቅና በተቻለ መጠን ከሁኔታዎቹ ለመራቅ የተዘጋጀህ መሆን አለብህ። ፈተና ይመጣል ብለን እንድንጠብቅና እንደ አመጣጡ ለመጋፈጥ እንድንዘጋጅ መጽሐፍ ቅዱስ በመደጋገም ይነግረናል። ጥቅሶቹን እነግራችኋለሁ። የማቴዎስ ወንጌል ምዕራፍ 26 ቁጥር 41፣ ኤፌሶን 6 ከቁጥር 10 እስከ 18፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር ከቁጥር 6 እና ቁጥር 8፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 13፣ ምዕራፍ 5 ቁጥር 5፣ ምዕራፍ 4 ቁጥር 5፣ ምዕራፍ 5 ቁጥር 8። ጳውሎስ ለዲያብሎስም ስፍራ አትስጡት ኤፌሶን 4:8 ብሎናል። በብልሃት ማቀድ ፈተናን ይቀንሳል። በምሳሌ መጽሐፈ ምሳሌ ውስጥ እንዲህ የተባለ ምክር ተከተል። የእግርህን መንገድ አቅና፣ አካሄድህንም ሁሉ ይጽና፣ ወደ ቀኝም ወደ ግራም አትበል፣ እግርህን ከክፉ መልስ። ምሳሌ 4:26 እና 27። የቅኖች ጉዳት ከክፋት መራቅ ነው። የቅኖች ጎዳና ከክፋት መራቅ ነው። መንገዱን የሚጠብቅ ሕይወቱን ይጠብቃታል። ምሳሌ 16 ቁጥር 17። የእግዚአብሔርን እርዳታ ጠይቅ። እግዚአብሔር ለማንኛውም የጊዜና ወቅት አስቸኳይ የጥሪ መቀበያ መስመር አለው። ፈተናን ለመቋቋም እርዳታ እንጠይቀው ዘንድ ስለሚፈልግ እንዲህ ብሎናል። በመከራ ቀን ጥራኝ፣ አድንህም አለሁ፣ አንተም ታከብረኛለህ። መዝሙር 50 ቁጥር 15። ይህ ጸሎት ለእኔ ፈጥኖ ደራሽ እለዋለሁ። ይህንን የምልበት ምክንያት ፈጣን ሆኖ እቅጩን የሚገልጽ በመሆኑ ነው። ድረስልኝ፣ አድነኝ፣ እርዳኝ የሚለው ጸሎት ፈተና በድንገት ሲቃጣብህ ከእግዚአብሔር ጋር ረዥም የውይይት ማድረግ ጊዜ ስለማይኖርህ የምታደርገው ነገር ቢኖር መጮህ ብቻ ነው። ዳዊት፣ ዳንኤል፣ ጴጥሮስ፣ ጳውሎስ እና በሚሊዮን የሚቆጠሩ ሰዎች ችግር በገጠማቸው ጊዜ እንዲህ ያለውን ፈጣን ጸሎት ጸልየዋል። እግዚአብሔር የድረስልኝ ጩኸታችንን የሚሰማ ስለመሆኑ መጽሐፍ ቅዱስ ዋስትና ይሰጠናል። ይህ የሚሆነው ኢየሱስ ድካማችንን የሚረዳና የሚራራልን በመሆኑ ነው። የሚገጥሙን ፈተናዎች እሱም ገጥመውታልና በድካማችን ሊራራልን የማይችል ሊቀ ካህን የለንምና፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህን አለ። ዕብራውያን 4:15። እግዚአብሔር ፈተናን እንድናሸንፍ ሊረዳን በመጠባበቅ ላይ ከሆነ ለምንድን ነው ፊታችንን ወደ እርሱ የማንመልሰው? እውነቱን ለመናገር አንዳንድ ጊዜ እርዳታ አንሻም። ስህተትም መሆኑን ብናውቅም በፈተና መሸነፍን እንፈልጋለን። ይህንን የምናደርገው እግዚአብሔር ለእኛ ከሚያውቀው ይልቅ የሚሻለን እናውቃለን ብለን ስናምን ነው። ሌላ ጊዜ ደግሞ በተመሳሳይ ኃጢአት በተደጋጋሚ በመሸነፍ ላይ ስለምንገኝ የእግዚአብሔር እርዳታ ለመጠየቅ እንፈራለን። እግዚአብሔር ግን ፍጹም አይታክትም፣ አይሰለችም፣ ወይም በተደጋጋሚ ወደ እሱ በመቅረባችን ምክንያት ትዕግስቱ ያልቅ። መጽሐፍ ቅዱስ እንዲህ ይላል፣ እንግዲህ ምሕረት እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ዕብራውያን 4:16። የእግዚአብሔር ፍቅር ዘላለማዊ ነው፣ ለትዕግስቱም ፍጻሜ የለውም። አንድን ፈተና ለማሸነፍ የእግዚአብሔር እርዳታ ፈልገህ በቀን 200 ጊዜ እንኳን ወደሱ ብትጮህ ይቅርታና ጸጋውን ሊሰጥህ ሳይሰለች በጉጉት ይጠብቅሃል። ስለዚህ በድፍረት ወደ እርሱ ቅረብ። ትክክለኛ ነገር ለማድረግ የሚያስችል ኃይል እንዲሰጥህ ጠይቀውና እንደሚሰጥህም በማመን ለመቀበል ተጠባበቅ። ፈተናዎች በእግዚአብሔር እንድንታመን ያደርጉናል። አንድ ዛፍ ንፋስ በነፈሰ ቁጥር ስሮቹ እየበረቱ እንደሚሄዱ ፈተናን በተቋቋምክ ጊዜ ሁሉ ይበልጥ ኢየሱስን ትመስላለህ። በምትሰናከልበት ጊዜ ወይም ትሰናከላለህና አስከፊ ፍጻሜ ላይ ደረስክ ማለት አይደለም። ያኔ ከመሸነፍ ወይም ተስፋ ከመቁረጥ ወደ እግዚአብሔር ተመልከት፣ እርዳታውን ጠብቅ፣ የኋላ ሽልማትንም አስታውስ። በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወት አክሊልን ያገኛል። ዕብራውያን 1:12 ይለናል። እንግዲህ መጽሐፉን እዚህ ላይ ጨርሳለሁ። ጸሐፊው መሪ ቃል ያደረገው እያንዳንዱ ፈተና መልካም ነገር የማድረጊያ አጋጣሚ ነው ብሎ ነው እንደ ዋናነት እዚህ ጋር ያስቀመጠልን። ሌላው ደግሞ እንደ ጥቅሱን እንደ መሪ ጥቅስ ያስቀመጠልን በፈተና የሚጸና ሰው የተባረከ ነው፣ ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን የተስፋ የሕይወት አክሊል ያገኛል። ዕብራውያን 1:12። ወገኖቼ ስንፈተን እኛ አጉረምራሚዎች ነን። ስንፈተን እኛ የዓለም ሁሉ ፈተና እኛ ላይ የተከመረ ይመስለናል። ለምን እንዲያራክ፣ ለምን እንዲወጣ፣ ለምን በዚህ ገባ ብለን እግዚአብሔርን እንጠይቃለን። ፈተናው ከማን እንኳን እንደመጣ ሳንለይ እኔ በእንደዚህ ነገር ተፈትኜ አውቃለሁ። በልጄ ላይ የመኪና አደጋ ደርሶ እግዚአብሔር ሆይ ለምን እንዲህ ነው እንዲያደረግከው ብዬ ቀጥታ እሱ ላይ ነው point ያደረግኩት። ያጉረመረምኩበት፣ ያለቀስኩበት፣ ያዘንኩበት። ግን ፈተናውን የሚያመጣብን ዲያብሎስ እንደሆነ እግዚአብሔር ነገረኝ። ጥቅስ ጠቅሶ ነገረኝ። ይሄንን ጥቅስ ሂጂና አንብቢ ብሎኝ ያው ምንም በማላቅበት ዘመን ነው፣ ገና በጌታ እንኳን ባልበሰልኩበት፣ ቃል በስነ ስርዓት በማላቅበት ዘመን ነው የሆነውና ብዙ ጊዜ እኛ ፈተና ሲመጣብን አርጎምጓሚዎች ነን። ፈተና እኛ ሌላ ልዩ ሰው ስለሆነ አይደለም ይመጣል። በቃ በዚህ ዓለም ላይ ስላለን በወደቀ ዓለም ውስጥ ነን። ይህን ዓለም ክደናል፣ ጠላትን ክደናል፣ እግዚአብሔርን ወደናል። እግዚአብሔርን መንገድ እስከተከተልን ድረስ ጠላት ዝም ብሎ አያየንም፣ ዓለምም ዝም ብላ አታየንም። ምኞትን በውስጣችን ትጨምራለች። ጠላት ደግሞ ያቀርብልናል፣ ሀሳብ ይሰጠናል በፈተና እንድንወድቅ። ፈተና ከውስጥም ከውጭም ይመጣብናል። የፈተናውን አመጣጥ አውቀን እንድንጠነቀቅ ነው። ፈተናን ደግሞ በትዕግስት እንድንወጣ ነው። ፈተናን ከእግዚአብሔር ጋር እንድንወጣ ነው። ይሄ ጸሐፊ ሪክ ዋረን ይባላል። ፓስተር ሪክ ዋረን የጻፈልን ጽሁፍ ፈተናን እንዴት እንደምንወጣ ነው የሚገልጽልን። እንግዲህ በዚህ ጽሁፍ ውስጥ ብዙ የታመቁ ነገሮች አሉ። I hope በጥሞና እንዳዳመጣችሁኝ እርግጠኛ ነኝ። የእያንዳንዳችን የዕለት ተዕለት እንቅስቃሴ ውስጥ የሚያጋጥመን ነገር ነው። እያንዳንዳችን ተፈትነን እናውቃለን።
በፈተና ወድቀን እናውቃለን። ከፈተና ወጥተን እናውቃለን። ከእግዚአብሔር ጋር ፈተናውን አሸንፈን እናውቃለን። ብዙ የህይወት ልምድ አካብታችኋል ብዬ አስባለሁ። በዚህ ላይ እንግዲህ ከዚህ ጽሁፍ ጋር ደግሞ እኔ እንደዚህ ሆኛለሁ ብላችሁ የራሳችሁን የህይወት ልምድ ጭምር እና ደግሞ በመጽሐፍቱ ላይ የቀረላችሁን reflect በማድረግ ከእናንተ ጋር የምንማማርበት ጊዜ ይሆናል። እግዚአብሔር ይባርካችሁ። በጽሞና ስላዳመጣችሁኝ ስማችሁን ትሰጡኝና እንወያያለን ማለት ነው። Reflect ታደርጋላችሁ። የህይወት ተሞክሯችሁንም ለእኛ እንድንማርበት ትነግሩናላችሁ። ጌታ ይባርካችሁ። ተባረኩ። እድሉንና ጊዜውን ደግሞ ለእናንተ ክፍት አደርጋለሁ። ስማችሁን እየሰጣችሁኝ እንወያይበታለን። ስንወያይ ወገኖቼ በጣም እየሰፋ እየገባን ይሄዳል ማለት ነው ይሄ ነጥብ። ይሄ እንግዲህ የእያንዳንዳችን የኔም የእናንተም የእያንዳንዷ ቀንና ሰዓት የህይወታችን ተሞክሮ ነው። ስለዚህ ልንጠነቀቅ እንዴት መጠንቀቅ እንዳለብን ነው ይሄ ሰው ከመጽሐፍ ቅዱስ እያጣቀሰ የነገረን። ፈተናን እንዴት እንደምንወጣ፣ ፈተናን ወደ እግዚአብሔር በመቅረብ ነው የምንወጣ። ፈተናን ወደ እግዚአብሔር complain በማድረግ አይደለም። እኔ complain አድርጌ አውቃለሁ፣ ቅድም እንደነገርኳችሁ። እግዚአብሔር ለሰው ልጆች ፈተና አያመጣም። ቢመጣ እንኳን ለጥቅማችን ያደርገዋል ማለት ነው። ወንድም ሰውነት ትኖራለህ መስመሩ ላይ ወይም ሩትዬ?
አለሁኝ አለሁ።
እሺ፣ ሰው ተቀበይና ሀሳብ ትቀበይልኛለሽ እስክመለስ ድረስ። ጌታ ብርክ ያርግሽ። ተባረኪ።
አሜን አሜን። ታሪኳ ያንቺን ተባረኪ። እንዴት አደራችሁ? ሰላም አደራችሁ? አሁን እህታችን ታሪኳ ባነበበችልን መጽሐፍ ላይ አስተያየት ሀሳብ እሰጣለሁ። በዚህ መልኩ እግዚአብሔር አስተምሮኛል። እኔም ደግሞ ተፈትኜ ያለፍኩበት ተፈትኜ የወደቅኩበት አለ፣ ይሄ ቀርቶልኛል የምንል ወገኖች ስማችሁን ትሰጡኛላችሁ። ተባረኩ።
ልዩ ያሽልኝ ከሰዎች በኋላ እናገራለሁ። ተባረኪ። ጌታ ይባርክ። ታሪክ
ስንተኛ ማለት ስንተኛ መሆን ነው የምትፈልጊው? ማለት መጨረሻ ላይ ነው መናገር የምትፈልጊው?
አንድ ሁለት ሶስት ሰው ከተናገረ ይናገራል።
እሺ እሺ።
የሆነ ነገር ያዘጋጀው ስለሆነ ነው።
ችግር የለም ችግር የለውም። እሺ እሺ። ሌሎች ወገኖች አላችሁ? እኔ ራሴን ይዣለሁ። የራሴን ስም ጽፌያለሁ። ሩት የቦኤዝ አንደኛ፣ ከሩት የሚቀጥል ከሩት የቦኤዝ በኋላ የሚቀጥል ምንም አልቀረልንም ወይም ተፈትነን አናቅም። እንዴት ነው? ነው right በ right ነው ይሆን ነው።
አልማዝ ሩትዬ።
እሺ እሺ።
ሰናይት።
ሰናይት ነው ያልሽኝ?
አዎ።
እሺ እሺ። ሰናይት። ሌሎች ያላችሁ ወገኖች ጊዜያችን እንድንጠቀምበት ነው፣ በደንብ እንድንናገር ስም የሰጡትም እንዲደርሳቸው ካለን ቶሎ ቶሎ ስም እንስጥና ወደ ንግግራችን እንሄድ ሰዓት ሳይሄድብን። እሺ እኔ እየተናገርኩኝ ሌሎች ወገኖችም እየተናገሩ መናገር ፈልጋለሁ የምትሉ ሰዎች ስም መስጠት ትችላላችሁ። ታሪኳ የመተሰ መልስሽ ይሆን? እሺ አልተመለሰችም።
አዎ ተመልሻለሁ ሩትዬ።
እሺ ልንገርሽ ስም ካለ ይዘሻል? ሰምተሻቸዋል? አንደኛ ራሴን አድርጌያለሁ። እንዳትቆጪኝ አዳላሽ ለራስሽ ብለሽ ሰው ስለጠፋ ነው ራሴን አንደኛ አድርጌ ያዝኩት። ሩት የቦኤዝ ብያለው። ከዛ አልማዝ፣ ከዛ ሰናይት፣ ከዛ ልዩ።
እሺ ተባረኪ ሩትዬ፣ ጌታ ይባርክሽ። ቀጥይ።
እሺ ታሪኳዬ ስላነበብን ክፍል እግዚአብሔር አምላክ ይባርክሽ፣ ተባረኪ። በእውነት ፈተና የዕለት ተዕለት ክስተት ነው። በጥቂቱም በብዙም እንፈተናለን። መረር ያለ ነገር አለ። አሁን አንቺ ቅድም ገጠመኝ ብለሽ እንዳልሽው በልጅ ላይ የሚሆን ከባድ ነው፣ ትንሽ ይከብዳል። በጣም አስቸጋሪም ነው የሚሆነው። የተለያዩ ነገሮችን ብቻ ሰው ስንሆን ፈተና አናጣም። ምክንያቱ እስከተባለ የምንኖረው በወደቀ ዓለም ላይ ስለሆነ ማለት ነውና ይሄ መጽሐፍ የተነበበ አስብ ነበር ያለፍኩባቸውን አይደለም የወደቅኩባቸውና በተለይ በየትኛው ሰዓት ላይ ነው የምትፈተነው? ምን ስትሆን ነው? ብቻህን ስትሆን ነው? ከሰው ጋር ስትሆን ነው? ጠዋት ነው? ከሰዓት ነው? ማታ ነው? እንዲህ ያለ የሚለው ሐሳብ ላይ በጣም በቃ በተመስጦ ሆኜ ነበረ ሳዳምጥና ራሴን ስመረምረው የነበረው ይሄን ነገር የወደኩት እንዴት ነበር፣ በምን አይነት ሁኔታ ነበረ፣ እንዴት ነበር እያልኩኝ ወደኋላ ሄጄ ሳስብ ነበርና አብዛኛውን እኔ ራሴን ስመለከት በፈተና የወደኩባቸው ነው የሚበዙትና አሁን ከዚህ በኋላ ግን ይህንን ነገር ከሰማሁኝ ትልቅ ትምህርት ስላገኘሁኝ እጠነቀቃለሁ ብዬ አስባለሁ። ጌታም ይረዳል። ስለዚህ ስለተነበበው ቃል እግዚአብሔር የተባረከ ይሁን። ለወገኖች ለቃለሁ።
እሺ ሩትዬ ጌታ ይባርክሽ፣ ተባረኪ። እንግዲህ አንቺም የቀረልሽን ስለገለጽሽልን ጌታ ይባርክሽ ያብዛልሽ።
አሜን።
ደግሞ ተባረኪ። እህቴ አልማዝ ቀጥሎ።
ከሷ በኋላ እናገራለሁ። ታሪኩዬ ተመልሻለሁ።
መቅደም ከቻል
አሁን መናገር ትፈልጊያለሽ?
አይናገሩ እትዬ አልማዝ እናገሩና ከሷ በኋላ እናገራለሁ።
እሺ እህቴ አልማዝ ቀጥይ።
ክብር ለጌታ ይሁን። ታሪክዬ ጌታ አብዝቶ ይባርክሽ። በብዙ ስለምትባርኪን ስለምታገለግል ጸጋው ይብዛ ይጨመርልሽ። እንዲሁም በላይ ነው ያላችሁ ሀሳብን የሰጠሽው ውስጤ በብዙ ስለምትተጊ ጌታ ይባርክሽ። ተባረኩልኝ። በብዙ ፍቅር ወዳችኋለሁ። እንግዲህ ፈተና እግዚአብሔር በክፉ አይፈተንም። ሁሉ ጊዜ እግዚአብሔር የምንችለውን ነው የሚያሳልፈን እና በምናልፍበት ሰዓት እህቴ እንዳለችውም አንዳንዴ እናጉረመርማለን። ግን ከምንም በላይ ግን እግዚአብሔር እለፉ ባለበት ማለፍ ግድ ነውና ጸጋን እግዚአብሔር ይሰጣል። እግዚአብሔር ጸጋ ይሰጣል። ወደ ጸጋው ዙፋን ፊት ብንቀርብ እግዚአብሔር ይረዳናል፣ ያሳልፈናል፣ ይረዳናል። የሚረዳ እሱ በዛ ውስጥ ከኛ ጋር ነው። እነ ዳንኤል በአንበሳ ጉድጓድ ውስጥ ሲያልፉ እሱ ከነሱ ጋር ነበረ። በጣም ከባድ የፈተና ጊዜ ነው። በእሳቱ ሲጣሉ እሱ ከነሱ ጋር ነበረ እና ምንጊዜም በምናልፍበት ነገር ሁሉ የእግዚአብሔር መገኘቱ ፕሬዘንሱ ከኛ ጋር መሆኑን ማወቅ አለብን እና ወደ ዙፋኑ ፊት ወደ እግዚአብሔር ሰዎች ደካማ ነን፣ ግን ጸጋ ይሰጣል ጌታ፣ ያስችላል፣ በክፉ አይፈትነንም። ጌታ በጣም ስለሚወደን ከወደደን ከታላቁ ፍቅሩ የተነሳ ይላል። ይሄ እንዲህ የሚወደን እግዚአብሔር በክፉ አይፈትነንም እና የእግዚአብሔር ሐሳብ ፍቃድ ደግሞ በእኛ ሊፈጸም ከፈለገ እግዚአብሔር ጸጋን እንዲሰጠን በፊቱ መቆም ነው። ጌታ ይረዳናል። ነገር ሁሉ ለበጎ እንደሆነ ይላል የእግዚአብሔር ቃል። ተባረክ።
አሜን አሜን። አልምዬ ተባረኪ። እግዚአብሔር አምላክ ይባርክሽ። በጣም ቆንጆ ሁኔታ አካፈልሽን። ሁሌ እየገባሽ ተሳተፊ። እግዚአብሔር አምላክ በረክ ያርግሽ። ተባረኪ። አዎ በፈተና ጊዜ አንፈተንም አንልም። በፈተና ጊዜ ግልጽ እንሁን ለእግዚአብሔር፣ ወደ እግዚአብሔር እንጠጋ። ጌታ ሆይ ድረስልኝ፣ ይሄ ገጥሞኛል፣ ድረስልኝ፣ ይሄንን አልቻልኩም፣ ድረስልኝ፣ አንተ እርዳኝ፣ ጸጋህን አብዛልኝ ብለን ወደ እግዚአብሔር እንቅረብ። እግዚአብሔርንም አንፍራ፣ አንፈር። እግዚአብሔር ሁል ጊዜ ታማኝ ነው። ሺህ ጊዜ ብንወድቅ ሊያነሳን የታመነ ነው።
ከፈተናችንም ሊያወጣን የታመነ አምላክ ነው የሚለውንም እያሰባችሁ እንደገና ደግሞ ስንፈተን ልናድግ ነው፣ ወደ እግዚአብሔር ልናድግ ነው። በቃ እግዚአብሔር ሊያሳድገን ፈተናን ይጠቀምበታል። ጠላት ሊያጠቃን ያመጣውን ፈተና እንኳን እግዚአብሔር ለመልካም ይቀይርና ወደሱ ስንቀርብ እኛን በፈተና ውስጥ አሳድጎ አንጥሮ እንደ ወርቅ ያወጣናል የሚል ነው የጽሁፉ ዓላማና ይህንንም እየነካካችሁ እና አዳዲስ ሰዎች የምትሰጡ ሀሳብ እቀበላለሁኝ። እህቶቼ እየተናገሩ አዳዲሶች ካላችሁ ሀሳብ ሰጣለሁ በዚህ ዙሪያ የምትሉ አለን ጊዜና አንድ ሁለት ሰው ልጨምር ፈልጋለሁ ካላችሁ። እሺ እህቴ ሰናይት ቀጥይ።
እዩ ብዬሽ ነበረ። Okay በቃ
ይቅርታ። እሺ ቀጥይ።
ትግባ ልዩ ትግባ።
እሺ ጌታ ይባርክሽ። የሆነ ቸኩዬ ነው። ተባረኪ። የምወድሽ እኔ ፍቅር ታሪክ የዘመንሽ ይባረክ። ቆንጆ በእውነት የተናገራችሁ ሩትና እህቴ አልሚ በጣም ጌታ ይባርካችሁ። የሚገርማቸው ነገር እኔን እግዚአብሔር እኔን የሚናገረኝ ይመስል ነበር አሁን ስትናገርና በጳውሎስ ነው ያለው ከማንም ሰው ከሚፈተን በላይ አንፈተንም ይላል። በእያንዳንዱ የራሱን በቃ እኔ እበልጣለሁ የሚለው ነገር አለና እኔ እንደኔ የተፈተነ ሰው ያለ ብዬ የወጣበት በጣም ከባድ ነው። የህይወቴን ነው የምናገረው እና ከባድ ነው የተፈተን። እግዚአብሔር ግን ቃሉ ስል በክፉ አይፈተንም ይላል እና አይፈትንም እግዚአብሔር ግን ጠላት በተለያየ ከጌታ ልናወጣ ብዙ ነገር ይፈትነናልና ግን ስንፈተን ደግሞ ለበጎ መልካም እንደ እግዚአብሔር ያለ የለም። ለኔ በቃ መልካም ነው የሆነ ያ ነገር ያ ክፉ ቀኔ በቃ ምንም ግራ የተጋባሁት መግቢያ ባጣሁት በዘመን እግዚአብሔር ትልቅ ነገር አድርጎን ለሌላ እንዲተርፍ አደረገኝ። እግዚአብሔር ለአንድ ሰው ብቻ ሳይሆን ለብዙዎች ለሺዎች ተርፍ አደረገኝና ጌታን አመሰግናለሁ። ስሙ ይባረክ። ጌታ ስንፈተን እግዚአብሔር አይፈትንም፣ ጠላት ወደ ጌታ ነው የሚያስጠጋን። በቃ ይሄ ነው። ጌታ ኢየሱስ ይባርክሽ። እቺ ብቻ ለመናገር ነው። ተባረኪ ነኝ ፍቅር።
አሜን። ተባረኪ ልዩ፣ የጌታ በረክ ያርግሽ። ደግሞም በውስጥሽ ያለውን ልታካፊን ስለፈቀድሽ እግዚአብሔር ስላንቺ እናመሰግናለን። ተባረኪ፣ ይብዛልሽ፣ ይጨመርልሽ እንላለን። ተባረኪልን። እሺ እህቴ ሰንዬ ቀጥይ።
እሺ ይሰማል ታሪኮይ?
አዎ ትሰሚያለሽ በደንብ።
ተባረኪ እህቴ። የሰማኋችሁም ቀጥላችሁም ደግሞ የምታገለግሉ እግዚአብሔር ይባርካችሁ። ሩቴ፣ ብዕዝ፣ ልዩ፣ አልማዝ ሁላችሁም ታሪኮይ እግዚአብሔር ይባርካችሁ። ዘመናችሁ ይባረክ፣ ትውልዳችሁ ዘራችሁ ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ አስተማሪ ጽሁፍ እግዚአብሔርን እናመሰግናለን። ብዙ ነገሮቹ ራሳችንን ያሳየናልና እግዚአብሔር የተመሰገነ ይሁን። ፈተና በቃ እኔ በቃ በፈተና ሁሉ ጊዜ ፈተና ከአንዱ ፈተና ወደ አንዱ፣ ከአንዱ ወደ ፈተና ወደ አንዱ በቃ እንደዚህ ስልቱን እየቀያየር ግን ምንድነው የሚመስለኝ የነበረው እግዚአብሔር ነበረ የሚመስለኝ እንዲህ የሚያደርገው እግዚአብሔር በቃ ፈተነኝ፣ እግዚአብሔር ፈተነኝ እላለሁ። አሁን የተማርኩት ጠላት እንደዛ እንደሚያደርግ እንደሚፈትን። ለዚህ መድኃኒቱ እንግዲህ በትዕግስት ባለማማረር እግዚአብሔርን መጠበቅ፣ እንደገና ደግሞ ያ ፈተና ወደ እግዚአብሔር ያስጠጋናል። አንዳንድ ጊዜ አንድ ፈተና ሲደርስብኝ ልክ እንደ ዳዊት ነው፣ ወየው ጠፋሁ ነው የምለው ወደ ጌታ ቶሎ ብዬ። ዳዊት በጣም የሚገርም ሰው ነው፣ ብልጥ ነው እላለሁኝ በቃ ሁልጊዜ እና የእሱን እንትን ነው ያዝኩትና ጌታ ሆይ ጠፋሁ ብዬ ቶሎ ነው የምወድቀው እና still እስካሁን ድረስ በቃ በፈተና ውስጥ ነው ያለሁት በብዙ ነገር በቃ ግን በቃ እንዳላጉረመርም ወደ ጌታ እንድጣበቅ ጠላት ደስ እንዳይለው ሰይጣን በዚህ ውስጥ ደስ ይሰኛል እሱ ስናጉረመርም ከጌታ ስንርቅ ደስታው ነው። ለማጥፋት አይደለ እሱ ስራው፣ አንስተውም የሱን ስራ። ስለዚህ ይልቁኑ ያ ፈተናዬ ከእግዚአብሔር ጋር የባሰ ነው የሚያጣብቀኝ። በቃ ከእግዚአብሔር ጋር ስጣበቅ አየዋለሁ። ይህን ያደረገው ማን ነው? እግዚአብሔር ነው። በቃ እንድጸና ያደረገኝ እግዚአብሔር የተባረከ ይሁን። እግዚአብሔር እየረዳኝ እያለፍኩት ስላለሁኝ ነገሮች እግዚአብሔር ይባረክና እኔ ፈተናዬ ጭራሹኑ ከእግዚአብሔር ጋር ነው ያጣበቀኝ። በቃ ንስሐ በሚገባበት ንስሐ እገባለሁ፣ ባጠፋሁት ነገር ቢሆን። ከዛ በተረፈ ወደ እግዚአብሔር ነው የማቀርበው። ይኸውልህ ነው የምለው። በቃ ይኸውልህ ይሄ ነገር እንዲመጥቶብኛል፣ አንተ ታውቃለህ፣ እኔ አላውቅም፣ ይሄን ነገር አውጣኝ እላለሁኝ። በቃ እግዚአብሔር ይባረክና እንደዚህ ነው በቃ ከጌታ ጋር ነው ይብሱኑ እያስጠጋኝ ያለው ፈተናዬ። ተባረኪ ታሪኳዬ፣ እግዚአብሔር ይባርክሽ። የተረዳሁት ደግሞ ይሄንን ነው።
አሜን። ዘንዬ ጌታ ብርክ ያርግሽ። የህይወት ተሞክሮሽንም share ስላደረግሽን ቃሉንም ደግሞ በደንብ የተረዳሽውን ስለገለጽሽልን ጌታ ብርክ ያርግሽ። ተባረኪ። አዎ ፈተና ሲመጣ ወደ እግዚአብሔር መጠጋት ብቻ ነው የሚያዋጣው። በቃ ወደ እግዚአብሔር መጮህ ምን ብሏል እኮ 911 ነው፣ ወደ እግዚአብሔር መደወል ነው። ወዲያው ፈተና ሲመጣ በቃ እንዲህ ሆንኩኝ ድረስልኝ፣ አድርግልኝ ብለን መጮህ ነው ያለብን። አባቶቻችንም ጮኸዋል፣ እነ ዳዊት እነ ዳንኤል እያለ ቅድም ሲዘረዝር ነበረ። እና ወደ እግዚአብሔር ነው መጠጋት ነው ያለብን በፈተና ጊዜ። እንደገና ደግሞ ከገለጸው ትልቁ ቁም ነገር ውስጥ ፈተና ከራሳችን ከውስጣችን ከአስተሳሰባችን ይመጣል። ዲያብሎስ ሀሳባችንን ነው attack የሚያደርገው፣ ሀሳብን የሚያቀርብልን እንድንፈተንበት ያውቃል። ደካማ ጎናችንን የምናሽ ከሆነ ሁሌ ውሸት እኛ ጋር እንዳለ ያውቃል። የምንሰርቅ ከሆነ ሁሌ እንድንሰርቅ ያቀርብልናል። ያንን ሀሳብ ያውቃልና ያንን ሀሳብ ያቀርብልናል። ዘማዊ ከሆነ ዝሙት ከሆነ ድክመታችን ዝሙትን ያቀርብልናል። በእንደዚህ ውስጣችን ባለው ነገር ነው ዲያብሎስ ሊፈትነን የሚመጣው፣ ሊጥለን የሚመጣውና እኛም ደግሞ ጥንቅቅ ብለን በውስጣችን እነዚህ እግዚአብሔር የማይከብርበትን ዲያብሎስ የሚያውቀውን ድካማችንን ማስወገድ መቻል አለብን። ያን ድካም ሊነካካ ሲመጣ no no no፣ እኔ አሁን እንደዚህ አይደለሁም፣ እኔ በጌታ በርትቻለሁ። መዋሽ ከሆነ በውሸት የሚያቀኝ ከሆነ ውሸት ሲያቀርብልኝ ሀሳብ ሲያመጣ ባይምሮዬ no እኔ አልዋሽም ከዚህ በኋላ እኔ እግዚአብሔር ልጅ ነኝ፣ እግዚአብሔር ውሸት ያንተ ነው ብሎ ወደ ራሱ መመለስ ነው። ሀሳባችንን መግዛት የመሰለ ነገር የለም፣ ዲያብሎስ እንዳይፈትነን ማለት ነው ብሏል። ቅድም ከውስጥ ከስሜታችሁ ነው ይላል መጽሐፍ ቅዱስም ይላል፣ ምኞታችሁ ነው፣ ክፉ ስራችሁ ነው ፈተናን የሚያመጣባችሁ ተብሎ ተጽፏልና ጽሁፉም እንደዳሰሰው ደካማ ጎናችንን ጠላት የሚያውቅ ከሆነ ያን በሴንሲቲቭ ነገራችን በኩል ስለሚገባ ያን ነገር ከመጽሐፍ ቅዱስ እያነበብን ከእግዚአብሔር ቃል ጋራ ከመንፈስ ቅዱስ ጋራ ድካማችንን ለእግዚአብሔር እያሳየን ድካማችንን የሚያስወግድ እግዚአብሔር እኮ አለ አጠገባችን። ወደ እግዚአብሔር እየቀረብን ጠላት የሚያቀርብልንን ሳንርበተበት ለምን በዚህ እፈተናለሁ፣ ይሄ ሐሳብ ለምን መጣብኝ ሳንል no ይሄንን ሐሳብ ያመጣኸው አንተ ነህ አልቀበልም በማለት no በማለት ቅድም ማርቲን ሉተር ኪንግ አሞራዎች በጭንቅላት ላይ እንዳይበሩ ልትከለክል አትችልም፣ ግን ቤታቸውን ጭንቅላት ላይ እንዲሰሩ ግን አትፈቅድላቸውም የሚል ምሳሌ አቅርቧል። እና እኛም ደግሞ ሰይጣንን ሐሳብ አታምጣ አንለውም። ድሮ በወደቀው ማንነታችን ሊፈትነን ይችላል። በድሮ ማንነቴ በድሮ ታሪኳ ሊፈትነኝ ይችላል። ግን ዛሬ እኔ ሌላ ታሪኳ ነኝ ብዬ መንገር አለብኝ ለጠላቴ። እኔ ያኛው አይደለሁም፣ ተሳስተሃል፣ ይሄ አድራሻ አይደለንም ብለን ጠላትን መቃወም አለብን። ሐሳብ ይዞብን ሲመጣ መቃወም እንችላለን፣ አለመቀበል እንችላለን። ያ ፈተና የሚያመጣብን ነገር ብሎክ ማድረጊያ መንገድ ነው ማለት ነው። ከውጭ ለሚመጣ ፈተና ለምሳሌ በልጆች፣ ለምሳሌ በበሽታ፣ በአንዳንድ ነገር ከአቅማችን በላይ ለሆነ ፈተና ደግሞ እግዚአብሔር አለልን። ወደ እግዚአብሔር መጮህ ነው፣ ግልጽ መሆን ነው ለእግዚአብሔር። ይሄ በዚህ ጉዳይ ተፈትኛለሁ ብለን በግልጽ መናገር። አንዳንዴ ፈተናዎቻችንን እንደብቃለን። ሁል ብለን የምንፈተን ከሆነ እንደብቃለን፣ እግዚአብሔርን እናፍራለን። ይሄ ተስፋ የመቁረጥ ስሜት ነው። ይሄ የመውደቅ ጭራሽ ከእግዚአብሔር በረከትና ከእግዚአብሔር መንገድ መውጣት ነው።
ማንም ይፈተናል። ማንም ክርስቲያን የሆነ ማንም ይፈተናል እና በምንፈተንበት ነገር ደግሞ አንፈር ለእግዚአብሔር ለመንገር፣ በግልጽ እንንገረው ለእግዚአብሔር። እግዚአብሔር እንግዲህ ቅድም ጸሐፊውም እንዳስቀመጠው ሺህ ሚሊዮን ጊዜ ብንጠይቀው እግዚአብሔር አይሰለቸንም። እጁ እንደተዘረጋ ነው ሁሌ፣ ዛሬም መጣች ነገም መጣች አይለንም። ሰው ነው የሚሰለቸን እንጂ እግዚአብሔር አይሰለቸንም ወገኖች፣ በፍጹም እግዚአብሔር አይሰለችም። በፈተና ውስጥ ሊያሳድገንም እግዚአብሔር ታማኝ አምላክ ነው። ጠላት እንኳን በክፉ ቢፈትነን እግዚአብሔር ለበጎ ይቀይረውና እኛን ከፈለገን በዛ ፈተናው ሰርቶ ቀርጾ ለራሱ መጠቀሚያ ነው የሚያደርገን። እኔ አንዳንዴ እንኳንም ተፈተንኩ እላለሁ። እንኳንም በፈተና እኔም በፈተና ውስጥ ነው የማልፈው፣ እንኳንም እላለሁ። በቃ ዛሬ ላይ እንደዚህ ንጥር ብዬ ከቃሉ ጋር ተጣብቄ ከእግዚአብሔር ጋር ተጣብቄ አልገኝም ነበር። ብወድቅ አጉረምራሚ ሆኜ እቀራለሁ። ጠላት እንደፈለገ ይጫወትብኝ ነበር። ግን ከእግዚአብሔር ጋር ከተጣበቅን እግዚአብሔር አይጥልም፣ እግዚአብሔር አይተውም፣ እግዚአብሔር አይሰለችም ወገኖቼ። ስለዚህ ከእግዚአብሔር ጋር እንሁን በፈተና ሰዓት፣ በተለይ በፈተና ሰዓት መታመኛችንና ብቸኛ መሸሸጊያችን መደበቂያችን ቃሉና እግዚአብሔር ነው። በቃ እግዚአብሔር ነው። እግዚአብሔር አይጥልም፣ እግዚአብሔር አይተውም የሚል ተናግሯልና እስቲ አንድ ሰው ካለ እቀበላለሁ። 5 ደቂቃ አለን። ጊዜውን እኔ የወሰድኩ ከይቅርታ ጋር። አንድ ሰው ይሄ ቃል እንደው እሺ፣ ማን ልበል?
እስቲ እኔ ልሞክር። አበባ ነኝ።
አቤት።
አበባ ነኝ።
አበባ፣ አበባ። እሺ አበባዬ፣ ድምፅሽ ጠፍቶ ነበር። አበባ ደህና ነሽ ወይ? እንኳን በሰላም መጣሽ።
አዎ ደህና ነኝ፣ እግዚአብሔር ይመስገን። አዎ ትንሽ ችግር አለብኝ፣ ለዛ ነው ይቅርታ።
እሺ ቀጥይ።
እግዚአብሔር አምላክ የተባረከ ይሁን። ፈተና ለምን መጣ ብለን መጨነቅ የለብንም፣ ምክንያቱም ነጥሮ መውጫችን ነገር ስለሆነ። እኔ እዚህ ሀገር ልክ በገባሁ በ3 ወር ነው የተለያዩ ፈተናዎች የመጡብኝ። ብርሃን ማጣት መጣብኝ፣ ሰርጀሪ አድርጌ የአካል ጉድለት መጣብኝ። እግሮቼ በጣም ይታመሙ ነበር። በእግሮቼ ምክንያት ብዙ ችግር አይ ነበር። አንዱን ፈተና አልፌ ገና መቆም ሳልጀምር ሌላው ፈተና ይቀጥላል። አንዱን ፈተና አልፌ ሌላው ይቀጥላል። በቃ ግራ ተጋባሁ። ወዴት እንደምሄድ አላውቅም። አልምዬ ፍሎሪዳ እህቴም ጓደኛዬም እናቴም ነች። ምክንያቱም በመከራዬ ሁሉ ከኔ ጋር ነበረች። በሁሉ መከራ በቃ ደውዬ እሷ ጋር ማልቀስ፣ እሷ ደግሞ ቃሉን ነግራኝ አጽናንታኝ በቃ እንትን እናደርጋለን። በጣም ብዙ complain አደርግ ነበር እዚህ መስመር ላይ ሆኜ እንዲሆንኩ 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 እንዲሆንኩ። እግዚአብሔር አምላክ የተባረከ ይሁን። ከፈተናው ጋር መውጫውን የሚያዘጋጅ እግዚአብሔር እሱ መልካም አምላክ ነው። ስለዚህ በፈተናችን ጸንተን አምላካችንን እያየን መኖር ነው። ሰው ብርሃን አጥቶ መውጣት መግባትን ተስኖት እግዚአብሔርን ማመስገን ከቻለ እግዚአብሔር ለዘላለም ይባረክ። ምክንያቱም እግዚአብሔር እግዚአብሔር ነው። እግዚአብሔር እኮ ሁሉን አድራጊ ሁሉን ቻይ ነው። ብርሃኑን መመለስ ይችላል ወዲያው። ነገር ግን የሰውየውን ጽናት ለማየት እግዚአብሔር ብዙ ነገሮችን ያሳልፋል። እኔ በብዙ ፈተና ውስጥ ነው የማልፈው። ሆኖም አምላኬን ለዘለዓለም እባርከዋለሁ፣ እዘምርለታለሁ፣ አዜምለታለሁ፣ ተመስገን እለዋለሁ። ምክንያቱም በፈተና ወድቄ በፊቱ ማልቀስ አልፈልግም። አላጉረመርምም፣ ጨርሶ አላጉረመርምም። ምክንያቱም ካጉረመረምኩኝ የሚቀጥለው ነገር ሌላ ይሆንብኛል። ጠላት እንደሆነ አይተኛም፣ እንቅልፍ የለውም እኮ ሰውን ለመጣል። ግን በዛ ውስጥ ሁሉ እግዚአብሔር ታማኝ አምላክ ነው። እግዚአብሔር ታማኝ አምላክ ነው። ስለዚህ በፈተናችን መጽናት፣ በፈተናችን በነገር ሁሉ ማለፍ እግዚአብሔር የተባረከ ይሁን። ከጸጋው የተነሳ ይሰጠናል። እንጩሁ። እግዚአብሔር አይሰለቸንም እኮ በፍጹም አይሰለችም እግዚአብሔር። እኔ አሁን እንደዚህ ብዬ አልቅሼ ተንበርክኬ ከደቂቃ በኋላ ደግሞ ተመልሼ እጮሃለሁ። አሁንም ይቀበለኛል። በየደቂቃው በየሰከንዱ እግዚአብሔር በፈተና ያጽንቶ ያቆመኛል። ስለዚህ እንዳመሰግነው ይገፋፋኛልና አመሰግነዋለሁ። በፈተናችን ጸንተን እንድንኖር እግዚአብሔር ይርዳን። ፈተና መውጫ አለውና ጌታ መውጫውን ያዘጋጃል።
ክብር ለስሙ ይሁን። ተባረኩ። ብዙ ፈተናዎችን ስላለፍኩኝ የቱን ተናግሬ የቱን እንደምተው ስለማላቅ አምላኬን እንዲሁ በጥቅል አመሰግነዋለሁ። ክብር ለሱ ይሁን። ተባረኩ እህቶቼ፣ ወንድሞቼ።
አሜን አሜን አሜን። አበባዬ እግዚአብሔር አምላክ ብርክ ያርግሽ የኔ እናት ተባረኪ። አዎ በፈተና ውስጥ ነጥረን ስንወጣ የመጨረሻው አንደበታችን ምስጋና ነው የሚሆነው። በቃ አመስግነን ነው የማንጨርስ ጌታንና ሲያሻግረን ያሻገረንን ጌታ እናመሰግነዋለን። ጠላት እንዳናመሰግነው አይደል ፈተና የሚደቅንብን። እግዚአብሔርን ደግሞ ፈተናውን ሲያሻግረን እናመሰግነዋለን። በሆነልሽ ነገር ሁሉ ስለ አንቺ እግዚአብሔርን እናመሰግናለን። በቤቱ ጸንተሽ ስላለሽ እግዚአብሔር የተመሰገነ ይሁን። አሁንም ያጽናሽ ያበርታሽ፣ ከአንቺ ጋር ይሁን። በሚያስፈልግሽ ነገር ሁሉ እግዚአብሔር ከአንቺ ጋር ይሁን። ተባረኪ እህታችን፣ የምንወድሽ ተባረኪ። እሺ ቅዱሳን ሰዓታችንን ጨርሰናል። ጌታ ይባርካችሁ። ከሩት ወይ ቦኤዝ፣ አልማዝ፣ ሰኒ፣ ልዩ፣ አበባ እግዚአብሔር አምላክ
Line unmuted.
ይባርካችሁንም ተባረኩ። ጊዜያችንን ጨርሰናል። ለወንድሜ ለበጋሻው ጊዜና ሰዓቱን አስረክባለሁ። ወንድሜ ካለ ድምፅህን አሰማ።
እሰማለሁ እህቴ ታሪኳ?
አዎ ትሰማለህ ወንድሜ በጋሻው። ጌታ እግዚአብሔር ይባርክ። ለአንተና ለከበረው መንፈስ ጊዜና ሰዓቱን አስረክባለሁ። ተከናወን ወንድሜ።
አሜን አሜን። ክብር ለኢየሱስ ይሁን። ድንቅ ጊዜ ነበረ። ምንም ፈተና ደርሶብኝ አያውቅም፣ አልደረሰብኝም የሚል ያለ አይመስለኝም። ግን እስቲ አጭር ጸሎት እናድርግ። ጌታ ታማኝ ነው። ጌታ ያያል። የሰበሰበን ጌታ፣ ያለ ምክንያት ይህን መልእክት ያላመጣ ጌታ፣ እስቲ አሁን በፈተና ውስጥ የምትገኙ ሰዎች እኔ ያለው በሉ። ለጌታ ታዩት፣ ለእኛ ሳይሆን ለጌታ ታዩት። እኔ ያለው በሉ። ባላችሁበት ስፍራ የጌታን ስም እንጠራለን። ክብር ለእግዚአብሔር ይሁን። አላችሁ አይደለም? አይ ነው እኔም አውቃችሁ እንኳን አላችሁ ድምጻችሁን ካሰማችሁት መካከል በፈተና ውስጥ የምታልፉ።
እኔ አለሁ። ፈተና እንደ አሳ እያገላበጠ የሚጠብሰኝ አለሁ።
እሺ፣ አንዱ አውጣልኝ። እኔ አለሁ።
አሜን።
እኔ አለሁ።
እኔ አለሁ።
አሜን። ኢየሱስ እያየ ነው። እግዚአብሔር እያየ ነው።
አሜን።
አሜን። እግዚአብሔር እያየ ነው። ሃሌሉያ። ክብር ለእግዚአብሔር።
እሱ ብቻ የኝ እኔ
አሜን።
I'm gonna
እኔ አለሁ።
try a couple of my little nursing tricks there,
አሜን።
እኔ አለሁ።
and then we'll see what happens.
አሜን።
እኔም አለሁ።
Yeah. I might have to put in a little bit of heparin, but this is gonna have to.
አሜን።
I'm gonna have to put something else in it here.
የእያንዳንዱ ፈተና የተለያየ ነው። እያንዳንዳችን የምናልፍበት። የእግዚአብሔር ቃል ግን እንደዚህ ይላል፣ በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለእርሱ የሰጣቸውን የሕይወት አክሊል ይቀበላልና።
አይ ይቆያል ይሄ።
እሺ፣ mute አድርጎት። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነው። ሃሌሉያ! እጅግ የሚምር የሚራራ ነው። ኢየሱስ የተፈተነ በፈተና ውስጥ ያለፈ የሚገባው ኢየሱስ በአብ ቀኝ ስለኛ የሚማልድ ስለኛ የሚታይ ጌታ አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። ባላችሁበት የሚያይ እግዚአብሔር አሁንም የምታልፉበትን ጸጋ የሚሰጥ ከዛ ውስጥ አውጥቷችሁ ደግሞ ምስጋናና ምስክርነትን ከእናንተ የሚያወጣ ለክብሩ እግዚአብሔር ይመስገን። እግዚአብሔር ይመስገን። ጸጋ ይሙላባችሁ። እንደ ኢዮብ የምታመሰግኑበትን ጸጋ በዚህ ውስጥ ዝማሬን እንድታቀርቡ እግዚአብሔር ይርዳችሁ። እህቶቼ፣ ወንድሞቼ፣ በተለያየ ፈተና ውስጥ የምታልፉ አይዟችሁ፣ ታገሱ ይላል የእግዚአብሔር ቃል። ታገሱ፣ እግዚአብሔርን በዚህ ውስጥ አመስግኑ። ሃሌሉያ! ጌታ እጅግ የሚምር የሚራራ ነው። የሚራራ ነው። ጨካኝ አይደለም። አታየኝምን?
ለመሆኑ ታየኛለህ? ለመሆኑ ትሰማኛለህ የምትሉ ትኖሩ ይሆናል። ያስደንቃችኋል። እጃችሁን ባፋችሁ ላይ ያስጭናል ጌታ። ሃሌሉያ! ክብር ለእግዚአብሔር ይሁን። የሚያሳልፍ እግዚአብሔር አለ በመካከላችን። የሚያይ እግዚአብሔር፣ ያዳነን ጌታ፣ ሕይወቱን የከፈለ ጌታ፣ ሃሌሉያ! የፍቅር አምላክ እግዚአብሔር ያያችኋል። አይዟችሁ፣ በርቱ፣ ልባችሁ በጌታ ይጽና። ሃሌሉያ! እግዚአብሔር መልካም ነው። እግዚአብሔር ላንቺ መልካም ነው። ጠላት ይፈር፣ እግዚአብሔር ይገስጸው፣ ጠላት ይፈር፣ ተስፋ ይቁረጥ። ወገኖቼ አሁን አንድ ክፉ ዜና ሰማሁኝ። በጣም የተወደደ የፍቅር ወንድም ነበር። 2 ዓመት ታሞ ቆየ። ሚስቱ ብቻዋን ልጆች የላቸውም፣ ስታስታምመው ቆየች። ባለፈው ከ2 ወር በፊት ኢትዮጵያ በሄድን ቁጥር ጊዜ አይተነው ቤቱ ገብተን ጸልየንለት፣ በቃ ሌላ ሰው መስሎ ነበር በኩላሊት ህመም ታሞ። አሁን ስሰማ ወደ ጌታ ሄደ። ለዚች እህት ወዴት እንደሄደ እናውቃለን፣ ይገባናል። ለዚች እህት ምን አይነት እንግዲህ ፈተና ጊዜ እንደሆነ አስቡት። ያንዳንዳችን የምናልፍበት አለ። ደግሞ ያው እንደ አቅማችን ነው። ደግሞ ሌሎች ደግሞ በባሰ ከኛ በባሰ ውስጥ የሚያልፉ አሉ። እነሱን ደግሞ እናስብ። እሺ፣ አይዟችሁ ቅዱሳን፣ አይዟችሁ ወገኖቼ። ያልፍና እንረሳዋለን። ጭራሽ ያስረሳል ጌታ። አቤት እኔ ያለፍኩበት ራሱ ምስክርነት አለን። ያለፍኩበት መጽሐፌ ላይ አንባችሁ ሊሆን ይችላል። አንዳንዶቻችሁ የደረሳችሁ ቀላል አይደለም። አንዳንዶች የሚያልፉበት ከባድ፣ ጌታ ያሳልፋል፣ ያሻግራል። ጌታ ምስጋናና ዝማሬን ያደርጋል፣ ለክብሩ ይለውጠዋል። ለበጎ የሚለውጥ እግዚአብሔር አለ። ምናመልከው አምላካችን። አይዟችሁ። እግዚአብሔር ሆይ በመካከላችን ያለ የምትሰማ የምታይ መንፈስ የሆንክ፣ የምታይ ባይመስል የምትሰማ ባይመስል ነገር ግን የምትከታተል ጌታ ክብር ለአንተ ይሁን፣ እናመሰግናለን። እግዚአብሔር ሆይ በዚህ ሰዓት ጌታ ሆይ በተለያየ ፈተና የሚያልፉ ወንድሞችና እህቶችን በሰዓት እንድትመለከታቸው፣ እጅ በእነሱ ላይ እንድትሆን ጌታ ሆይ፣ አብሮነት እንዲሰማቸው ጌታ ሆይ፣ ፍቅር እንዲሰማቸው እግዚአብሔር ሆይ በኢየሱስ ስም እንጸልያለን። ጸጋ ጸጋ፣ ሃሌሉያ ሃሌሉያ። ታላቅ ጸጋ ነበረባቸው ተብሎ እንደተጻፈ ታላቅ የሆነ ጸጋ፣ የኢየሱስ ክርስቶስ ጸጋ፣ የሚያበረታ ጸጋ፣ የምስጋና ጸጋ፣ ትዕግስት የሚሰጥ ጸጋ እንዲለቀቅላቸው እንጸልያለን። በጌታ በኢየሱስ ስም የጸጋው ኃይል ያገኛቸው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ስም ጸጋ ትዕግስት እንዲሞላባቸው፣ እግዚአብሔርን የሚያመሰግኑበት የምስጋና መንፈስ እንዲሞላባቸው በኢየሱስ ስም እጸልያለሁ። በኢየሱስ ስም የተዘጋጀላቸውን ክብር፣ ሊመጣ ያለውን ክብር፣ የሰማዩን ክብር እያሰቡ መጽናናት እንዲሆንላቸው፣ በትዕግስት ያንተን ጊዜ እንዲጠብቁ እግዚአብሔር ሆይ በኢየሱስ ስም እንጸልያለን። የዘላለም አባት እግዚአብሔር ሆይ ክብር ላንተ ይሁን። በዚህ ውስጥ ያክብሩ፣ በፈተናቸው ያክብሩ፣ አንተን ያመስግኑ። ጌታ ሆይ ደስ የሚል የምስጋና ዕጣን ይሽተት። በዚህ ያክብሩ ጌታ፣ በሚያልፉበት ሁኔታ ያክብሩ ጌታ። ወገኖች ጸጋህን አብዛላቸው። ስለሰማህን እናመሰግናለን። ክብር ሁሉ ለአንተ ይሁን። አሁን የሚኖረን ፕሮግራም ባርክልን ጌታ ሆይ፣ በስነ ጽሁፍ አግኘን። በሚነገሩ በሚነበቡ ስነ ጽሁፎች ንካን ጌታ ሆይ። Entertain time አይደለም እግዚአብሔር ለስጋችን፣ መንፈሳችን ግን ወደ አንተ እንዲቀርብ፣ በመንፈስ እንድንጠነክር፣ በወደድክበት በጥበብ እያንዳንዳችን እንድትናገረን እግዚአብሔር አምላክ ሆይ የተከፈተ ሰማይ እንዲሆንልን እግዚአብሔር ሆይ እንጸልያለን። በማስተዋል እንድንሰማ፣ በተከፈተ ልብ እንድንሰማ፣ እንዲጠቅመን እንዲያንጸን ጊዜውን ሰዓቱን ሁሉ ለአንተ አሳልፈን ሰጠን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። እስቲ ሰኒ ግቢና
አንድ ልዘምር ነው፣ አንድ መዝሙር ስለዚህ ችግር።
ሰኒ ያለች፣ ሰኒ ያለች።
Okay okay, don't worry.
Thank you፣ እግዚአብሔር ይባርክሽ። እና ከሰኒ ጋራ ጌታን ባጭሩ እናመሰግንና ወደ ስነ ጽሁፍ እናልፋለን።
ይሰማል? ይሰማል?
አዎ ትሰሚያለሽ ሰኒ፣ ቀጥይ።
እግዚአብሔር ይባርክ፣ ዘመንህ ይባረክ፣ ባርኮ ለበረከት ያድርግ፣ ጸጋውን ያብዛል፣ ፊቱን ያብራል።
አሜን።
ደግሞ እያንዳንዱ የወገንህን ፈተናዎች ደግሞ ይዘህ ወደ ጌታ ስለቀረብክ እግዚአብሔር ያንተን ነገር ይስራልህ። ተባረክ ወንድማችን፣ ያብዛልህ፣ ይጨምርልህ በኢየሱስ ክርስቶስ። ባለቤት፣ ልጆች፣ ትውልድ፣ ዘርህ ይባረክ። ቅዱሳን ሁላችሁም እግዚአብሔር ይባርካችሁ፣ ዘመናችሁን ይባርክ። አለ ጌታ ከኛ ጋራ የሚረዳን የሚራራልን እግዚአብሔር ስላለ ወገኖች አይዟችሁ፣ ጌታ ይፈውሰናል፣ ጌታ ይረዳናል። ሃሌሉያ ሃሌሉያ። እግዚአብሔር ይባረክ። ለእግዚአብሔር ክብር ዘምራለሁኝ። ክብሩን እግዚአብሔር ጠቅልሎ ይውሰድ፣ ይገባዋልና። ሃሌሉያ። ምሕረት እኮ ነው እንድኖር ያረገኝ፣ ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልሰስት ሳልቆጥብ መቅደስ የሚገባ የሚገባ። ምሕረት እኮ ነው እንድኖር ያረገኝ፣ ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልሰስት ሳልቆጥብ መቅደስ የሚገባ የሚገባ። በጨለማ የተጓዝኩት አንተን ሳላውቅ የለፋሁት አሁን ድኜ እንዴት ያላንተ ሰው አሁን ድኜ አስታውሰ እንዴት ኖረ ያላንተ ሰው ቸርነት ተከታትሎ እንዳልወጣ ቤት ያኖረኝ ክፍያ የለው ጌታ ክፍያ የለው ለስጦታ ምን ልክፈልህ ለአንተ ጌታ። ምሕረት እኮ ነው እንድኖር ያረገኝ፣ ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልሰስት ሳልቆጥብ መቅደስ የሚገባ የሚገባ። ሞኝነት አይደል አንተን ማወቅ፣ ስም አኩርቶኛል አልሳቀቅ፣ መስቀል ላይ ሞተህ አተረፍከኝ፣ ከዘላለም ሞት አዳንከኝ። ሃሌሉያ። መች ለወደደ ወይ ለሮጠ ምሕረት እንደዚህ አልተሰጠ፣ በጥፋት አገር በሞት ሳለሁ ምሕረት ታውጆ ነፃ ወጣሁ። መች ለወደደ ወይ ለሮጠ ምሕረት እንደዚህ በጥፋት አገር በሞት ሳለሁ ምሕረት ታውጆ ነፃ ወጣሁ። ምሕረትህ እኮ ነው እንድኖር ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልቆጥብ መቅደስ የሚገባ የሚገባ። ሃሌሉያ ሃሌሉያ።
ሃሌሉያ።
አሜን። ክብር ሁሉ ለኢየሱስ ይሁን። እህታችን ሰናይት ተባረኪ።
ምስጋና ለአምልኮ እልልታ። ሃሌሉያ።
አሜን። ተባረኪ እህታችን፣ ጸጋ ይብዛልሽ። አሜን።
ሃሌሉያ። ማንበብ እችላለሁ ወይስ?
ቆይ አንዴ ስምሽን ይዣለሁኝ፣ አንቺ ትቀድሚያለሽ፣ ሌሎችን ስም እቀበልና ታሪኳ እህታችን እግዚአብሔር አብዝቶ ይባርክሽ። በእውነት ይሄ መጽሐፍት ዓለም ያነበብሽው ድንቅ ድንቅ መልእክት ነበረ። እግዚአብሔር ይባርክሽ። ለሁላችን ትምህርት ሆኗል። ይብዛልሽ። የሚቀጥለው ሳምንት ደግሞ ይዘሽ የምትመጪው ይኖራል ብለን በተስፋ እንጠብቃለን። ተባረኪ። እህታችን ሰናይት ይዤሻለሁ። ሌሎቻችሁ ድምጻችሁን አሰሙ፣ ስማችሁን ስጡኝ።
ትዕግስትም አለ ወንድሜ።
ትዕግስት፣ ሰናይት፣ ትዕግስት፣
ሩት የቦኤዝ፣
ሩት የቦኤዝ፣
መሰረት አለው ወደ መጨረሻ።
እሺ መሲ መጨረሻ።
አንተ ነህ ጌታዬ፣
ሌሎቻችሁ አላችሁ?
ረድኤቴ አንተ ነህ፣ ድል አድራጊ ጌታ።
Line muted. All participants are now muted. Press *6 to unmute your line. Line unmuted.
እሺ ሌሎች አላችሁ? ሰናይት፣ ትዕግስት፣ ሩቴ ቦኤዝ፣ መሰረትን ይዣለሁ። ሌሎች አላችሁ? እሺ እንጀምርና ከዛ በኋላ ደግሞ እቀበላለሁኝ። ሰኒ ከአንቺ እንጀምር፣ ቀጥይ። ሰናይት አለሽ? አትሰሚም። *6 አድርጊው።
እሰማለሁ አሁን?
አዎ ትሰሚያለሽ። አሁን ቀጥይ።
እግዚአብሔር ይባረክ። ክብር ለአምላካችን ለእግዚአብሔር ይሁን። የረዳንን እግዚአብሔር እናመሰግነዋለን። ማነበው አናጺው ከሚለው መጽሐፍ ነው። ወንድማችን በጋሻው ከጻፈው። እግዚአብሔር ይባረክ። ርዕሱ አቤት አቤት ይላል። አቤት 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 ምህረቱ ስንቱን አቅፎ ይዟል በፍቅር አንጀቱ። የውርስ የግብር ኃጢአት ይቅር ብሎ ልጁ ያደርገዋል ወዶ ተቀብሎ። ስንት ጊዜ ወድቀን ስንት ጊዜ አነሳን፣ ስንት ጊዜ በድለነው ስንቴ ይቅር አለን። በቃ አለቀልኝ ያለውን አንስቶ ለክብሩ ያቆማል ምህረቱን አብዝቶ። አቤት አቤት የእግዚአብሔር ትልቅነቱ መለኪያ መታጣቱ፣ ቢፈለግ አቻ የሚሆን ከእርሱ ጋር የሚስተካከል ትልቅነታቸው እርሱ የሰራቸው አቤት ብዛታቸው ሰው ያልደረሳቸው። የገለጥኩ ነው፣ ይቅርታ። ማርስና ጁፒተር ሳተርን የተባሉ ጠፈር የሞሉ ትላልቅ ከዋክብት ትልቅ ከተባሉ በሰዎች አእምሮ የእርሱ ታላቅነት አያልቅም ተነግሮ። በምን መገለጫ ነው ተገልጦ የሚብራራ? ያንተ ልዕልና በሰዎች አንደበት አይችልም ሊወራ። አቤት አቤት ፍቅሩ ጥልቅ ነው ሚስጥሩ፣ ጠላት የሆኑትን እንዲሁ መውደዱ፣ ከኃጢአተኞች ጋር ራሱን ማዋሃዱ፣ ሲፈልጉት መገኘቱ፣ የሰዎችን ልብ መንካቱ፣ ሳይዋጋ መማረኩ፣ በእግሩ ስር ማንበርከኩ፣ ጥያቄንም ማስረሳቱ፣ ቃል አምክኖ ማሳጣቱ፣ ተተርኮ የማያልቀው የሰው ቃላት የማይገልጸው የሚገርመው አስደናቂው ጭንቀት ነቅሎ ደስታ አፍላቂው አቤት አቤት ጸጋው ቁጥር ስፍር መለኪያ የለው። ከአዘቅት ውስጥ የሚያወጣ ድጋፍ ምርኩዝ አቅም ላጣ የወደቀ የሚያነሳ የሚያሳፍር የሚያሳርፍ ከአበሳ የየዕለቱ ምግባችን የማይደክም ጉልበታችን በጉዟችን ረዳታችን በኃጢአት ላይ መጫሚያችን የተትረፈረፈ በዙፋኑ ዙሪያ ቢሰጠው ቢያፈሰው የሌለው ማለቂያ። አቤት ጸጋው አቤት አቤት አሰራሩ የአፈጣጠሩ ገና ከመሰረቱ ገና ከጅምሩ ፍጥረታት በሙሉ እሱን መስማታቸው ይህን ሁሉ ዘመን ጸንተው በስፍራቸው ለቃሉ ተገዝተው ለእርሱ መኖራቸው ራሱ ነውና ዋናው መልእክታቸው። በሆድ ውስጥ ሲያዋድድ አጥንት አበርትቶ አቤት አሰራሩ ማን ሊደርሰው ከቶ። እንጨቱን አስጥሞ ብረቱን አንሳፎ ከባዶ ማሰሮ ዘይት ሲያትረፈርፍ እውሩን ፈውሶ ብርሃን ሲያሳየው የሞተ አስነስቶ በልተራመድ ሲለው ውሃውን ግድግዳ አድርጎ ሲያቆመው አለቱን ሰንጥቆ ጥማትን ሲያረካው ሃማ ባዘጋጀው ግንድ ላይ ሲሰቀል፣ መርዶክዮስ በተራው ብድራት ሲቀበል፣ ለአደራረጉ ምን ተገኘ አቻ? ዘመን የማይሽረው ንጉስ እሱ ብቻ። እግዚአብሔር እግዚአብሔርነቱ በሁሉ ቦታ በአንዴ መድረስ መገኘቱ፣ ሁሉም በአንድ ጠርቶ ማየቱ፣ የሁሉን ጸሎት በአንዴ መስማቱ፣ ሰው ለሆነ ለፍጥረቱ እንዳይጠፋ በኃጢአቱ ርህራሄው መራራቱ፣ አንድያ ልጁንም መስጠቱ፣ እኛም የሱ መሆናችን አቤት ክብሩ የልጅነታችን፣ ለእርሱ ይሁን ምስጋናችን፣ ለእርሱ ይሁን መኖራችን። ጨርሻለሁ። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን አሜን።
ክብር ለአምላካችን ለእግዚአብሔር ይሁን።
ተባረኪ እህታችን ሰኔ፣ ጸጋ ይብዛልሽ።
አሜን አሜን።
ሁል ጊዜ የምታነቢው ስለማታጪ የምታቀርቢው ነገር ስላለሽ ስለምታነቢ እውነት ተባረኪ።
ሃሌሉያ።
የተባረክሽበትን የታነጽሽበትን ለወገኖችሽ ደግሞ ስለምታካፊ ማለት ነው። እግዚአብሔር የተመሰገነ ይሁን።
አሜን። ክብር ለሱ ይሁን።
አሜን። ወደ ትዕግስት እናልፋለን። እህታችን ትዕግስት።
ይሰማል ወንድሜ በጋሻ?
አዎ ትሰሚያለሽ። ቀጥይ ትዕግስት እህታችን።
ሰላም ላንተ ይሁን። ቅዱሳን በመስመር ላይ ያላችሁ ሰላም ለእናንተ ይሁን። ሰኒም ከኔ በፊትም ከኛ በፊት ያቀረባችሁ እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ዛሬ የማቀርበው የተዘጋጀውበት ሌላ ነበር፣ ግን አሁን ከእህታችን ታሪኳ በኋላ በቃ ውስጤ ወደዚህኛው እንትን አለኝ። ከዚህ በፊት አንብቤዋለሁ፣ ግን እደግመዋለሁ። ለአንድ ሰው ቢሆን ይጠቅማል። የግጥሜ ርዕስ ባንተ ላይ ዋሸብኝ ይላል። ማዳንክ ሲገለጥ በእኔና በቤቴ፣ ለመቆም ስነሳ ሊያምር ህይወቴ፣ ጌታ አንተን አምኜ መንገዴን ስሰጥክ ቅደምልኝ ብዬ ከፊት ሳስቀድምክ፣ እምባዬ ሲታበስ ደግሞ ስትረዳኝ፣ ውስጤ ሰላም ሲሆን ደስታን ስትሰጠኝ፣ ያ ውሸታም ጠላት እኔን ሊያስፈራራ ተቀምጦ ከደጄ ሲፎክር ሲያጓራ፣ አለቀልሽ በቃ አንቺ ተስፋ የለሽ፣ ምንድነው ትርጉሙ አሁን የመኖርሽ እያለ በሐሰት ባንተ ሲመጣብኝ፣ ሰላሜን አየና ባንተ ላይ ዋሸብኝ። ኃይልክ ብዙ ሲሆን ጌታ ስትከብር፣ ሞት የሚገባኝን ልጅህን ስትምር፣ ያ ውሸታም ጠላት ደግሞ ሊዋሽብህ ጀመረ ሩጫውን መስሎት የሚቀድምህ። ተናግረሽ ነበረ ሆኖልኛል ብለሽ፣ ታዲያ ምነው ዛሬ መከራ በዛብሽ? የኔ ያን ሁሉ ሲሆን አምላክሽ ወዴት ነው እያለ በውሸት ሰላሜን ሊወስደው ሹክ ብሎ በጆሮዬ ክፉን እያሰማኝ ባንተ ያገኘሁትን እረፍቴን ሊያሳጣኝ በእጅጉ ደከመ እምነቴን ሊያስጥለኝ። ውስጤ እያስገባ የውሸት ነቀርሳ ለእኔ አዛኝ መስሎ ለእኔ የሳሳ መልካሙን ደብቆ መጥፎን እያሳየኝ ስራውን ይሰራል ከአምላኬ ሊለየኝ። ነገረኝ ውሸቱን ከእውነት የራቀውን ህይወት የሌለውን አርቅቆ ያወጣውን ተስፋ ያደረግሽው ያመንሽው የታለ የኔ ያልሽውን ሰው ጥሎሽ ኮበለለ። እንግዲህ ምን ይሆን ያንቺ መጨረሻ? ያመንሽው ተውሽ የለሽም መሸሻ። ዋጋ የከፈልሽበት የመረጥሽው አንቺ አልደረሰልሽም እንዲህ ስትጎጂ እያለ በውሸት አዛኝ ሆኖ ታይቶ እውነት የመሰለን ባዶ ተስፋ ሞልቶ ጠላቴ ውሸቱን አምላኬን ሊያስተወኝ የምታምኚው ጌታ መቼ ረዳሽ አለኝ። ትልቁን ጌታዬን መስሎት ያሳነሰው የአምላኬን ክብር እሱ የወሰደው ችግር ሲበዛብኝ የምርቅ መሰለው። ጀመረ ውሸቱን መቋጫ የሌለውን ይህንን ከንቱ ዓለም ከንቱ የሆነውን ጥቃቅንን ነገር እያመጣ ፊቴ ሊገባ ፈለገ ጣልቃ በህይወቴ። ሊሰርቅ ደስታዬን እሱ ተቻኮለ እኔ አውቅልሻለሁ ዝም እያለ። ለምን ዝም እላለሁ? እኔ እናገራለሁ። ውሸታም መሆንክን ጠንቅቄ ያውቃለሁ። የማልፍበት መንገድ ከቶ አያርቀኝም። ፈተናው ቢበዛም አምላኬን ከማመን ማንም አያስቆመኝም።
ፊቱን እንድፈልግ በሱ እንድመካ ያረገኛል እንጂ ሌላ አያስመኘኝም። እኔ እንድደገፈው ከሱ እንድጣበቅ አርጎኛል ፈተናው እኔ ከሱ እንዳርቅ። የአምላኬን ማዳን አይቻለሁ ባይኔ በፈራው ላይ ባለቀው ነገሬ። ውሸታም ነህ አንተ ባልከው የማትገኝ፣ ትናንት ሌላ ብለክ ዛሬ ሌላ አልከኝ። ይብቃኝ ያንተ ውሸት አታስፈራራኝ፣ አምላክሽ ትቶሻል ብለህ አትበለኝ። እኔን አይተወኝም የፈጠረኝ ጌታ፣ ውድቀቴን ለማየት ብትመኝ ጠዋት ማታ። ገብቶኛል ምኞትህ አውቄያለሁ እኔ፣ ለእኔ አትጨነቅ ጌታ አለኝ ከጎኔ። ሊቀጣኝ አባቴ እኔ እንዳልጠፋበት በአንተ እጅ ገብቼ እንዳልጎዳበት ነውና ለራሴ ነውና ለጥቅሜ እንደ አባትነቱ የቀጣኝ ባቅሜ። አንተ ሐሰተኛ የሐሰት አባት ከውሸት በስተቀር አታውቅም እውነት። ይቅርብህ አትግባ በአባትና ልጅ፣ አምላኬን አልተውም የቀረው ይቅር እንጂ። ዞር በል ከፊቴ እኔ አልሰማህም፣ በአንተ ውሸት ምክንያት ውስጤ አይረበሽም። ሁኔታ አይደለም ከአምላኬ ያጣበቀኝ፣ ታዲያ እንዴት ሆኖ ነው ችግሬ የሚለየኝ? አሁን እወቀው እውነቱን ከኔ ጋር ያለውን አንዱ የእግዚአብሔር ልጅ ክርስቶስ መሆኑን። ገና ይገለጣል አምላኬ በእኔ ላይ ድንቅ ታምራቱን ለሁሉም እንዳሳይ። ገና ይገለጣል ኢየሱስ በእኔ ላይ የአምላኬን ደግነት ላላዩት እንዳሳይ። ተባረኩልኝ። ጨርሻለሁ።
አሜን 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 አሜን። Wow፣ በጣም ደስ የሚል ትዕግስት ከአነባበብሽ ጋር ጨምሮ በተለይ ታሪኳ ካቀረበችው ከፈተና ህይወት ጋራ በጣም የሚሄድ ነው እና መቼም እግዚአብሔር እየባረካችሁ እንዳላችሁ አውቃለሁ። በፈተና ውስጥ የምታልፉ ሰዎች በጣም በጣም መቼም እኔን አሳንሻት ስለሆነ ነው የእናንተ እያልኩ የምናገረው እንጂ እያንዳንዳችን የምናልፍባት ነገር አለች። ክብሩን ሁሉ እግዚአብሔር ይውሰድ። ተባረኪ፣ ጸጋ ይብዛልሽ እህታችን ትዕግስት። በጣም ድንቅ የሆነ መልእክት ያለው ግጥም ነው። ጸጋ ይብዛልሽ፣ ተባረኪ። እህታችን ሩቴ ቦኤዝ ወደ አንቺ እናልፋለን። ሌሎች ያላችሁ ስማችሁን የምትሰጡ።
መቅደስ።
ወንድሜ በጋሻው ፀሐይ አለሁኝ።
እሺ፣ ፀሐይ ያስኮሽ ፀሐይ። እሺ፣ ቀጥይ ሩቴ ቦኤዝ።
እሺ፣ ሰላም ይብዛላችሁ። እንዴት ናችሁ? ከረማ? እኔ እጅግ በጣም ደህና ነኝ። ጥቂት አይገባኝም፣ ብዙ ነገር አድርጎልኛለሁና እግዚአብሔርን እባርካለሁ። እግዚአብሔር ደግሞ ስለሰጠን ስለዚህ እድል እግዚአብሔርን እጅግ አድርገን ነው የምናመሰግነው። አንድ ሁለት ሳምንት ቀጠን ያለች ጉዳይ አጋጥማኝ አልነበርኩም እና ከዛ በፊት የጀመርኩት አንድ ጽሁፍ ነበር በእውነተኛ ታሪክ ላይ ተመስርቼ Bible study ላይ እና ዘፍጥረት 19 ከ30 እስከ 38 ባለው ክፍል ላይ ተመስርቼ የጻፍኩት ጽሁፍ ነበረና ደግነቱ ብዙ የሚያወዛግብ አይደለም ያቆምኩበት። እኔ ወደ ክፍሉ ገባ ወደ የነበረው ጋር ነው ያቆምኩላችሁ ማለት ነው። ምን ነበር እንዴት ነበር የሚለውን ገልጬ እና ዛሬ ወደዛ ገባለሁኝ። ወደ ክፍሉ ጥናት ገባ። ቁጥር 30 ላይ ፈራም የሚለውን በጥቂት አልኩት። ምክንያቱም ወንድሞቼና እህቶቼ በደንብ ተናግረውበታልና ወረድ ስል እህትማማቾቹ የሚመካከሩበትን ይገልጽልናል። እንዲመካከሩ ያስገደዳቸው ነገር በአይምሯቸው የመጣ ሐሳብ ቁጥር 31 ላይ አባታችን ሸመገለ፣ በምድርም ሁሉ እንዳለው ልማድ ሊገናኘን የሚችል ሰው ከምድር ላይ የለም። ዛሬም ሰይጣን እኛን በቃ አበቃ፣ ከዚህ በኋላ ተስፋ የሚባል የለህም የለሽም ብሎ የሚያሳየን እግዚአብሔር የሌለበት በኋላ የምንጸጸትበት በልተን ክፍ የሚያመጣብንን እንደ መፍትሄ ፊታችን አምጥቶ ቁጭ ያደርግልናል። ወንድሜ በጋሻው customer መጣብኝ፣ ይቅርታ በጣም ሰዓት ካለ እንትን እላለሁኝ።
እሺ እሺ፣
የሌላ ሰው ጊዜ እንዳሉት ጨርሰዋል። ይቅርታ በጣም።
እሺ፣ ጊዜ አለን፣ አሁን ጊዜ አለን። Okay መሰረት ከቻልሽ አንቺ ትቀድሚያለሽ፣ አለበለዚያ እህታችን ፀሐይ። እሺ ፀሐይ
ሰማለሁ።
ትሰሚያለሽ? ቀጥይ። ራቅ ብሏል ድምፅሽ፣ ቀረብ በይና።
አሁን
እሺ ቀጥይ እስቲ።
አናጺ ነው ማነበው። ዛሬ ወግ ይድረሰኝ ብዬ ነው ካነበብኩ። የተሰጠን ህብረት ይላል። ቢያንጸኝ እንዳንጸው፣ እንዲሰለኝ እንድሰለው፣ እንዲሰራው እንዲሰራኝ፣ እንድመክረው እንዲመክረኝ፣ ቢያሳዝነኝ ባሳዝነው፣ በድለኝ ብበድለው፣ ይቅር ልለው ይቅር ሊለኝ፣ ልቀበለው ሊቀበለኝ፣ ተረዳድተን ተደጋግፈን በጠላት ላይ በር ዘግተን በርታ በርቺ ተባብለን እጅ ለእጅ ተያይዘን በአንድ ልብ ስንጸልይ እንድንጮህ ወደ ሰማይ ልናመልከው ኢየሱስን ያዳነንን ነፍሳችንን ያጸደቀንን በጸጋ ያስታረቀንን ከአባቱ ጋር በአንድነት ልናከብረው ታላቅ ስሙን ልንቀድሰው ከዚያም ከዚህም
ሰብስበን
ማደሪያውንም አደረግን እሱ ራሱ ወንድም ሆነን የዘላለም ሕይወት ሰጠን። ሁሉ ያደረገልን ስሙ ይክበር ይገስልን። አሜን። ተባረኩ።
አሜን አሜን። እግዚአብሔር ይባርክሽ። እንግዲህ እግዚአብሔር በህብረት ሲሰጠን ወንድሞችን እህቶችን ሲሰጠን እንደው ያው ለመተናነጽ በአካል ላይ እንዳለ ብልት እንድንተናነጽ ነው። ግን ሁል ጊዜ ይሄ አይሆንም። አንዳንድ ጊዜ በመካከላችን ምን ይሆናል? እንዲህ መጋጨት፣ አለመስማማት ሊፈጠር ይችላል ሰው ስለሆንን። ግን ምን አለ? ምህረት ማድረግ፣ ራሳችንን በሌላው ጫማ ውስጥ አስገብተን ማየት እና መቀባበል፣ እየታደስን ፍቅርን፣ ትዕግስትን እያደረግን ልንሄድ እንደሚገባ የሚያሳየን ያነበበችልን እግዚአብሔር ይባርክሽ፣ ጸጋ ይብዛልሽ እህታችን ፀሐይ፣ ተባረኪ። መሰረት አለሽ?
ወንድሜ በጋሻው ከቻልኩ ልጨርስ፣ እህቴ መሰረት ከፈቀደች።
አዎ
ሩቴ ወይ
ቀጥይ።
ምቸኩይ ከሆነ ግድ የለም።
አይ ቀጥይ፣ ካንቺ በኋላ።
እሺ፣ ጌታ ኢየሱስ ይባርክሽ።
አሜን።
ያቆምኩት ነው እንደ መፍትሄ አድርጎ ያቀረበላቸውን አባታቸው አረጀ፣ በቃ ጉድፈላ፣ ያለ ዘር ልትቀሩ ነው ምናምን የሚለውን ሀሳብ እንዳቀረበላቸው ነውና ያንን ሀሳብ ደግሞ ዛሬ ለኛ እንዴት ብሎ እንደሚያቀርብ ያነበብኩ ነው ያቆምኩትና ተስፋ የለህም የለሽም ብሎ የሚያሳየን እግዚአብሔር የሌለበት በኋላ የምንጸጸትበት በልተን ክሳት የሚያመጣብንን እንደ መፍትሄ ፊታችን አምጥቶ ቁጭ ያደርግልናል። ዓለማውያንን ደግሞ በቃ ራስህን አጥፋ አጥፊ በማለት ገመድ፣ መርዝ፣ ሌላ ሌላም ራስ ማጥፊያ መፍትሄ አድርጎ ያቀርባል። በጌታ በኢየሱስ ስም የተመታ ይሁን። በእውነት ወገኖች ባላችሁበት በጌታ በኢየሱስ ስም ይመታ በሉ። ምንም ስነ ጽሑፍ ብናቀርብ መንፈሳዊ ነው፣ እኛም ደግሞ መንፈሳዊ ሰዎች ነን። የተመታ ይሁን። ታላቂቱ እንደ መፍትሄ ብላ ያመጣችው ሐሳብ አባታቸውን የወይን ጠጅ ማጠጣት ማስከር፣ አጥሉ ሲስት እሷ ገብታ አብራው ልትተኛ፣ በሚቀጥለው ቀን ታናሽቱ ያንኑ ልትደግም። ይህንን ሐሳብ እንዲህ ያለ በወቅቱ ሳቀርብ ለማለት የሚተላለፍ ኃጢአት ስራ ላይ ስለሆንኩኝ እፈጥናለሁኝ።
አሁን ግን ይህንን ክፍል ሰፋ አድርገን ብናየው ይጠቅመናል። ለምሳሌ በእምነት የቀደሙን ቢሆኑ መፍትሄ ነው ብለው ይጠቅምሻል፣ ይጠቅምሃል ብለው እንደ እግዚአብሔር ቃል ያልሆነ ቢናገሩ ልንቀበል እንደማይገባ እናት፣ አባት፣ እህት፣ ወንድም፣ ጓደኛ፣ ባል፣ ሚስት። ወንድሜ በጋሻው የሚንኮሻኩሽ ነገር አለ፣ እኔ ጋር አይደለም።
Line muted. All participants are now muted. Press *6 to unmute your line. Line unmuted.
እንደዚህ ስል እንደ ክፍሉ እንድትሰሙኝ አደራ እላችኋለሁ። መከባበር መቀባበል እንዳለ ሆኖ የምንቃወመው እንደተጻፈልን ቃል ያልሆነውን ነው። የቱን ነገር ነው? የቱንም ነገር ነው እንጂ አንከባበር ማለቴ አይደለም። ክፍሉን ልጨርስ ጥቂት ሲቀረኝ ገበያተኛ ወይም ዕቃ ገዢ መጣብኝ። ልክ አሁን እንዳቋረጥኩት ማለት ነው። ነግሬያቸው እኔ ወደ መሸጫ ቦታዬ ሄድኩኝ። ከኔ የሚቀጥለው ተረኛ ሰው ተተካ ማለት ነው። ሆኖም ማዳመጤን ቀጥያለሁ። ደስ የሚል ሁኔታ ጥናቱ እየተካሄደ ነው። አሁንም ገበያተኛ ወይም ዕቃ ገዢ መጣ። እንግዲህ እያዳመጥኩ ነው ስራዬን የምሰራው ማለት ነው። አንድ ወንድማችን እንደዚህ ሲል ሰማሁት። ሰዓቱን አላየሁትም፣ ይቅርታ ወንድማችን፣ አንተ ስታጠቃልል እሰማለሁ። እንደሰማሁት ወንድማችን ሲጠይቅ ለማጠቃለል የቀረው 7 ደቂቃ ብቻ ነበር። ከዛ ወንድማችን ወይም የሚያስጠና ተቀብሎ አመሰግናለሁ ብሎ ወደ ማጠቃለያው ሲገባ 3 ደቂቃ ቀርቶት ነበረ። አሁንም ገበያተኛ መጣብኝ። ሄድኩኝ። መለስ ስል ሳዳምጥ የተቆጣ ድምፅ ሰማሁ። መፍቀድ ነበረብህ። አስጠኛችን በተረጋጋ ድምፅ አሁን ሰዓቱ ካለቀ ነገ ገብተሽ ትናገሪያለሽ ሲል አሁንም አለ mute ያላረጋችሁ ትኖሩ ይሆን? ይረሳል። ረሳችሁ ከሆነ ለምናችኋለሁ። ነገ ገብተሽ ትናገሪያለሽ ሲል ቂ ቅዳሜ ትገባለህ እንዴ? የሹፈት ሳቅ። አሁንም ተረጋግቶ ይቅርታ ቅዳሜ መሆኑን ረስቼ ነው ሰኞ ማለቴ ነው ብሎ እንደምንም ራሱን ገዝቶ ወደ ማጠቃለያው ገባ። እኔ ራሴን በሱ ቦታ አስገብቼ እንዲህ ተረጋግቼ ላጠቃልል አልቅሼ ዘግቼ ወጣ ነበር አልኩ። ማጠቃለያው ላይ ስለ ሎጥ የተናገረው ልቤን ነካው። ጻድቁ ሎጥ ራሱን አስጨንቆ በሰዶም ኖሮ ከወጣ በኋላ ግን ወደቀ ሲል ሎጥ አንጀቴን በላው፣ ያውም በልጆቹ አሳዘነኝ። እንደዚህ ያልኩ ስንቶቻችን እንዲህ ያለ ገጠመኝ ገጥሞን ይሆን? ዋናውን አልፈን በተራ በማይገመት ተጠልፈን ወድቀን ይሆን? ወንድማችን ማጠቃለያውን ጥሩ አድርጎ ጨረሰልን። ጌታ ረዳው። ከማጠቃለያው ደግሞ የቀረልኝ ስለ ሎጥ ልጆች የተናገረው ነው። ትክክለኛ የሆነ ነገር ትክክለኛ ባልሆነ መንገድ መፈጸም ያለው። አሁን በጨዋነት ከዛ አሁንም በጨዋነት እንደዚህ አለ። እህቴ ቅድም ያደረግሽው ነገር ሊረብሸኝ ነበረ፣ እንደምንም ተወጣሁት። አይሆንም ስልሽ እሺ ልትይ ይገባ ነበረ፣ ልትከራከሪ አይገባም። አሁንም ገባችና እህታችን ተናገረች። ይሄኔ እኔ ጭንቅ ስላለኝ ጥያቄ አለኝ ሳትወጣ ልጠይቅ ብዬ ነው ስል ጸጥ አሉ። ይህንን ሁሉ ብዬ ነው ያደረኩት፣ እየተጨቃጨቁ ጣልቃ መግባቴ ማለት ነው። ከዛ እንደዚህ ስል ጀመርኩኝ። ስለ ሎጥ የተናገርከው በጣም ያሳዝናል። እያለቀስኩ ነው የሰማሁት። አይፈን አድርጌ ነው የምናገረው። እዚህ ጋር ግነት አለበት። እንባዬ አቀረረ እንጂ እንባዬ ዱብ ዱብ አላለም። ከዛ ጥያቄን ቀጠልኩኝ። እኛ በሰው ተጽዕኖ ያልፈለግነውን ላለመስራት ምን እናድርግ? ወደ ጭቅጭቁ እንዳይመለሱ ብዙ ቀበጣጥሬያለሁ።
ጊዜው ሄዶ የሚቀበሉ ተረኞች እንዲመጡ ወንድማችን አሁንም ከነበረበት ውጥት ብሎ ለኔ መልስ መስጠት ጀመረ። አቤት ጋ እኔ ብሆን ካለሁበት ውጥት ብዬ በስርዓቱ ልናገር እንዲህ ነበር የምለው። የምን ጥያቄ ነው? ጨርሻለሁ። በዚህ ሁኔታ ያለው ጥያቄ ምናምን ታያለሽ ብዬ ንዴቴን ወጣባት ነበረ። እኔ አስረድቶ ሲጨርስ ድምጽ ተሰማ። በጥያቄ ያጠፋሁት የመሰለኝ እሳት እንደገና ተቀጣጠለ፣ ነደደ፣ ተንቦጎቦገ። የሐምሌው ድብልቅልቅ ሌሎችንም ያሳተፈ ለ2 ሰዓት በግምት Bible study የተካሄደበት የቤሪያ መስመር መሆኑ ቀርቶ ቅቤ ተራ መርካቶ ነው የመሰለው። ቅቤ ተራ በብዛት የምንገኘው እኛ ሴቶች ብቻ ስለሆነን እዛው ቆይታችን እዛው ማዕድ ዙሪያ በተሰበሰብንበት ይሄ ነገር መከሰቱ ያሳዝናል። አንድ ወንድም የአንድ የወንድም ድምጽ ብቻ ሰምቻለሁ። አንቺ እንድትናገሪያለሽ እንዴ? የሚቀጥለውን ደግሞ ጌታ ካልመጣ እኔ ወደ ጌታ ካልሄድኩ ጨርሰዋለሁ። ተባረኩልኝ ወንድሜ። በጋሻው ሰዓት ወስጄ ከሆነ ምህረት እጠይቃለሁ።
እሺ ይቅርታ ይሰማል? እሺ እሺ። ሰላም ቅዱሳን ሁሉ ሰላም እላችኋለሁ። እድሜ በጋሻው ሁላችሁም ከኔ በፊት ያቀረባችሁ ሁሉ እግዚአብሔር ይባርካችሁ። በኋላ የምታቀርቡ ሁሉ እኔም የተዘጋጀሁት በሌላ ርዕስ ላይ ነበረ፣ ግን እህታችን ታሪኳ ካካፈለችው ቃል ጋር ስለሚሄድ በጣም እንትን ባልለውም እሱን አነባለሁኝ። ተባረኩ። እንግዲህ ስለ መከራ ነው። ለነፍሳቸው ሳይሳሱ ስለ ስሙ ለጨከኑ ታዳጊያቸው ይመጣል በጊዜውና በቀኑ። ሲወጡ ከመከራቸው ይከብራል አምላካቸው። የንጉስን ቁጣ ሳይፈሩ አምላካቸውን ያከበሩ ንጉስ ላቆመው ምስል አንሰግድም ስላሉ በእሳት ውስጥ 7 እጥፍ በነደደው እሳት ውስጥ ተጣሉ። በእሳት ውስጥ መች ተዋቸው ከተፋለ አምላካቸው። እስራቶቻቸው ተበጣጠሱ፣ በእሳት ውስጥም ከጌታቸው ጋር ተመላለሱ። ከፍታ ዝቅታ፣ ሐዘንና ደስታ፣ ማግኘትና ማጣት እንዳላገዳቸው ሕይወት እስከ መስጠት የቆረጡ ታምነው እንዲህ የመሰሉ የእምነት አርበኞች ልክ እንደ ደመና በዙሪያችን አሉ። አሻግረው ያዩትን እናይላቸው ዘንድ እኛን እዩ የሚሉ በፊታችሁ ያለው የእምነት ሩጫ በትዕግስት ሩጡ ጨርሱ የሚሉ እኛም ሸክምንና ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ እሱን ተመልክተን እንደ አባቶቻችን እንጨርሳለን። እርሱ ነውርን ንቆ በመስቀል ታግሷል፣ በእግዚአብሔርም ቀኝ ዙፋን ላይ ተቀምጧል ይላል። እግዚአብሔር ይባርካችሁ።
ፀሐይ ያለው ወንድሜ በጋሽ
መቅደስም አለሁ። መቅደስ።
እሺ፣ የእግዚአብሔር ሰላም ይብዛልህ ወንድሜ በጋሻው። ለመጀመሪያ ጊዜ መሳተፌ ነው ይህ ፕሮግራም። አድማጭ ነኝ እንጂ አላነብም ነበረ። ጌታ ኢየሱስ ይባርክ። በመስመሩ ላይ ያላችሁ ብሩካን ሰላም ብያለሁ። ሰላማችሁ ይብዛ። አንድ ግጥም አነባለሁ። ይሰማል ወንድም በጋሻው? እሺ፣ የምንበስለው መቼ ነው ይላል። ዶሮ እንቁላሎቿን ታቅፋ ታቅፋ ሳታዳላ ሙቀት ስትሰጥ ተስፋ ራሷን የሚመስል ልታገኝ ቀፍቅፋ 21 ቀናት ታቅፋለች በተስፋ። በሚነደው እሳት የተጣደ ዳቦም ካላጣ በስተቀር ባለሙያ ልባም ሰዓቱን ጠብቆ መብሰሉ አይቀርም። የተራበው ቀርቦ ይበላዋል ቆርሶም፣ የተወለደ ልጅም ዘመኑን ጠብቆ ጎልማሳ ይሆናል ልጅነቱን ንቆ፣ ስህተቱን ያርማል አለማወቁን አውቆ። በቤተ መቅደሱ ብዙ ተቀምጠን ኢየሱስ ያላድሎ ከላይ እየሰጠን በብዙ ትዕግስቱ ተሸክሞ ይዞን ከቃሉ ከፍቅሩ ሁሌ እየመገበን ጸጋውን አብዝቶ ስንወድቅ እያነሳን የመንፈሱ እሳት እየነደደብን ተሞላው ተቀባው ብለን እያወራን የምንበስለው መቼ ነው ልክ እንደ እድሜያችን? የሚበላ ፍሬ በህይወታችን ሞልቶ ለእርሱ በመገዛት ሁለንተናን ሰጥቶ 30ና 60 አፍርተንም 100 ልባችን ይንበርከክ ይኑር እርሱን ፈርቶ። ልቡን እናሳርፍ እግዚአብሔርን መስለን እንዲሁ በስሜት መጋለብ አቁመን መብሰል እንጀምር ጥሬነቱ ይብቃን በሩ ሳይዘጋ ጌታ ሳይመጣብን ይላል ወንድሜ በጋሻው። ጨረስኩ። አሜን። አሜን። ተባረክ አንተ።
መቅደስ። እሺ ወንድሜ በጋሻው ጌታ ኢየሱስ ይባርክህ። የጌታ ሰላምና ጸጋ ካንተ ጋር ይሁን። ቅዱሳን ጌታ ኢየሱስ ይባርካችሁ። የእግዚአብሔር ሰላም፣ ጸጋ፣ ምህረት ከእናንተ ጋር ይሁን። የማነበው አናጺው ከሚለው መጽሐፍ ላይ ነው። በጋሻው ወንድማችን ከጻፈው ላይ ገጽ 31 ነው። እንደዚህ ይላል። ያለው ማን ነው በሚል በጥያቄ ነው የመጀመሪያው page ያለው ማለት ነው። እግዚአብሔር ሞቷል ያለው ማን ነው? እግዚአብሔር ተኝቷል ያለው ማን ነው? የሚያይ በማይመስል የሚሰማ፣ ባይዳሰስ ባይነካ ባይታይ ባይሰማ፣ እንደተጎናጸፈ በክብሩ እንደተንሰራፋ አለ በመንበሩ። የታመመ ሁሉ ይሞታል ያለው ማን ነው? የሞተስ አይነሳም ያለው ማን ነው? የወደቀ አይነሳም፣ የደከመ አይበረታም፣ ያዘነስ አይጽናናም፣ ጸሎት አይመለስም ያለው ማን ነው? ደሞ በእምነት ለጮኸ ጌታን ለፈለገው ኧረ ምንድነው ለእግዚአብሔር የሚከብደው? ይህ ያቅተኛል ይህን አልችልም የሚለው። የኢያሪኮ ቁጥር የግንቡ ርዝመቱ፣ ሰረገላ የሚያሮጥ ወደ ጎን ስፋቱ፣ ጉልበት ሳይጠቅም ዶማና ድማሚት ደጋግሞ በመዞር ፈረሰ በጩኸት። የነ ኤናቅ ልጆች ረጃጅሞቹ በጣም የሚያስፈሩት እንደ እንጀራ ሲያደርግ በልጆቹ እምነት ምድረ በዳ ሆኖ ምንም በሌለበት ከየት ይመጣል ቢባል ውሃና እንጀራ። Please mute አድርጉት ምናልባት የተረሳ ካለ። እሺ፣ ሰው ተርቦ አይሞትም እግዚአብሔር ሲሰራ። ፈርዖን ከጀርባ በጎን ምድረ በዳ ፊት ለፊት ባህሩን መንገድን ቢዘጋ ውሃን ያለ ድጋፍ ከምሮ የሚያቆም በአውሎ ነፋስ መሃል መንገድ የሚፈጥረው እንጨቱን አስጥሞ ብረቱን ሲያንሳፍፈው ውሃውን እንደ ግድግዳ ደግፎ የሚይዘው ደመናና ነፋስ ዝናብ በሌለበት ባዶ ሸለቆ ውሃ የሚሞላበት መርዛማውን ውሃ አጣፍጦ የሚያጠጣው የአኪጦፌልን ምክር ከንቱ ያደረገው የሞተ ሬሳውን ተኝቷል የሚለው ተቀብሮ የቆየውን ከሞት የሚጠራው ዝም ያለ ቢመስልም ግን በስራ ላይ ነው። ታዲያ አይሰራም የሚል ማን ነው? ሰይጣንስ ደከመ ያለ ማን ነው? ሰይጣን ሞቷል በቃ አይሰራም ያለው ማን ነው? አቤት ሩጫው ቀን ሌት ትጋቱ ማብቂያ የሌለው ለክፋቱ ቢዞር ቢዞር የማይደክመው ውይ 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 ጭካኔው ርህራሄ መራራ
መራራት አዘኔታ የማያውቀው፣ ምናልባት አድክሞ አቁስሎ ቢተወው፣ ተስፋ አስቆርጦ ለታመመ ለደከመ ለወደቀው፣ የወደቀውንስ ሊደቁስ መከራ ሊያስብስበት ቀንና ሌሊት የሚተጋ ያለ እረፍት፣ ታዲያ ዛሬ ሰይጣን አይታሰርም ያለው ማን ነው? አይወድቅምስ ያለው ማን ነው? ከሰው ሰይጣን አይወጣም ያለው ማን ነው? የኢየሱስ ስም ጠንካራው በሰይጣን ላይ ኃይለኛው፣ ዛሬ ስሙ ደከመ ያለው ማን ነው? የኢየሱስ ስም አይሰራም ያለው ማን ነው? በእምነት ለጠራው ሰይጣንን ጥፍር አድርጎ ሊያስረው፣ እንቅስቃሴውን ሊገታው፣ መሰሪ ምክሩን ሊያፈርሰው፣ ሕያው የሆነ የሚሰራ እሳት ነው፣ የሚያቃጥል ሰይፍ ነው የሚቆርጠው። የኢየሱስ ስም እሱ ነው። ኢየሱስ እግዚአብሔር ልጅ መሆኑን ላመነው ደግሞ ምንድነው የሚሳነው? አይ እግዚአብሔር ትልቁ አስደናቂ አምላክ የሚያስገርም፣ መለከት ሳያስነፋ ሳይሮጥ ሳይሽቀዳደም በአዋጅ ሳያስነግር እንደ ነፋስ ሳይታይ ፈቃዱን የሚፈጽም ያለ ገደብ ያለ ከልካይ አለ ዛሬም የሚሰራ መፍትሄ የሚሰጥ በዙፋኑ ላይ። አሜን አሜን አሜን። ተባረኩ። ረዘም ይላል ግን ተባረኩ። ጌታ ኢየሱስ ይባርካችሁ።
አሜን አሜን።
Line muted. All participants are now muted. Press *6. Line unmuted.
እሺ እህታችን መቅደስ mute አድርጉ።
አሎ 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 አሎ። በጋሻው እንዴት አደርክ የኔ ልጅ? ደህና አደርክ ወይ? እንደምን እማማ ንግስት እባላለሁ። ረሳኸኝ አይደለም? አንድ ቀን እንኳን አስታውሰኸኝ ጠርተኸኝ አታውቅም። አሁን በግድ መጣሁልህ። መጽሐፍህ አልደረሰኝም። ያው እንግዲህ የኛ እድሜ መራመድም ስለማይችል ብትልክልኝ የኔ ልጅ እወድሃለሁኝ። ተባረክልኝ። ተባረክ። አለው እኮ ብቻ ነው የማገለግለው። ድምጼን አልሰማሁም የኔ ልጅ። እንባረካለሁ በእናንተ። እግዚአብሔር ይባርካችሁ ልጆቼ። እናንተ ባትኖሩ ምን እንሆን ነበር እንላለን እዚህ ፎቅ ላይ ተንጠልጥለን። በጣም ነው በጣም ነው የምንባረከው። ምንም ምንም እንደበቃ እሱን 24 ሰዓት በነቃን ጊዜ በነቃን በተመቸን ጊዜ የምናገኛችሁ ልጆቻችን ናችሁ። እግዚአብሔር ይባርካችሁ፣ ተባረኩ። ስለ መጽሐፍም ሁሉ ታሪክ እሰማለሁ፣ ሄደህ መምጣትህን ሁሉ እሰማለሁ። እግዚአብሔርን እያመሰገንኩ ነው የኔ ልጅ። ተባረክ፣ ቤተሰቦች ሁሉ ይባረኩ። በቃ ዛሬ ወጣልኝ። ያው እንግዲህ ስልኬን ስለማታውቅ ወይንም ብደውልልኝ አንተም አሉ የሚያስታውሱ ልጆች ብዙ አሉ እዚህ ውስጥ። አዎ። እኔ ለኔ ግን በአማርኛው ነው የምታደርግልኝ። እሺ። 602 5 602 5 510 ነው። እሺ የኔ ልጅ። 4591። ልድገምልህ፣ 602-510-4591። እሺ አባዬ ተባረክልኝ በጋሻው። እሺ አባ። እሺ። እሺ አባዬ ተባረክ። ደህና። እንዴ እንሰምሰም አው ባረክ ልጄ። በውጭ። አሜን። ሰላም።
ቶሎ ውረድ።
አልረጋጋሉ።